ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዛሬ ከተለመደው ለየት ባለ መልኩ ሁለት አጠር ያሉ ቆንጆ የፍቅር ታሪኮችን ይዤላችሁ መጥቻለሁ። የታሪኮቹ ጸሐፊ ምህረት ትባላለች። የመጀመሪያው ታሪክ የፍቅር ቀብድ የሚል ሲሆን ሁለተኛው ደግሞ እንግዳ ፍቅር ይሰኛል። ሁለቱንም ታሪኮች ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሳ፣ ቪዲዮንም like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። መልካም ቆይታ። የፍቅር ቀብድ ከምህረት። ሀዊ። አጉል ተስፈኛ አይደለሁም። ነገሮች እንዲሁ በቀላሉ ይሳካሉ ብዬ የማምን ሰው አይደለሁም። ተስፋ ባደርግም በብዙ ጥረትና ትጋት ላሳካው እችል ይሆናል ብዬ የማስብ ከሆነ ብቻ ነው። እርሱም ሳይሆን ይቀርና የመኖር ብርሃኔ በደመና ተከቦ ሕይወት ይጨልምብኛል። ግን ደግሞ ያ ጨለማ በሕይወቴ ነግሶ አይቀርም። አሁን ላይ ከብዙ ጥረትና ልፋት በኋላ መጠነኛ የሆነች ሬስቶራንት ከፍቼ እየሰራሁ እገኛለሁ። ገና 5 ወር ባልሞላው ጊዜ ውስጥ እጅግ በጣም ብዙ ተጠቃሚ አፍርቷል። ይሄ ደግሞ ከፍተኛ ደስታና ተስፋን ሰጥቶኛል። ዛሬ እንደተለመደው በጠዋት ተነስቼ ወደ ሬስቶራንት ያመራው። ለሬስቶራንቱ የሚያስፈልጉ ጥሬ ዕቃዎች ካሉ ልጠይቅ ከሼፉ መካከል አንደኛውን ወደ እኔ ጠራሁት። እዛው ሬስቶራንት ውስጥ ቁጭ ብለን መሟላት ስላለባቸው ነገሮች እያወራን ነበር። ከተቀመጥኩበት ከፊቴ ካለው የሬስቶራንቱ መግቢያ ወደ ውስጥ የሚገባውን ሰው አይቼ አይኔን ማመን አልቻልኩም። አንዱ ዓለም ከሆነ ሰው ጋር ወደ ሬስቶራንቱ ሲገባ አየሁት። ግን እርሱ መሆኑን እርግጠኛ አልሆንኩም። በደንብ አተኩሬ አየሁት። እሱ ነው። ከተለያየን ከ9 ዓመታት በኋላ ስላየሁት ተአምርም መሰለኝ፣ እውንም አልመሰላለኝ። በሕይወቴ ዳግም የማገኘው አልመሰለኝም ነበር። ስሜቴ ተዘበራረቀብኝ። ነፍሴ በሐሴት ደግሞም በቁጣ ተጥለቀለቀች። ትክክለኛው ሊሰማኝ የሚገባው ስሜት የቱ እንደሆነ አላውቅም። ግን ስሜት በእኛ ፍላጎቱ ነው አያውቅም። ሼፉ እያወራኝ ትኩረቴ ተወስዶ ስለነበር ያልሰማኋቸውን እንደገና እንዲነግረኝ ጠይቄው በስልኬ ላይ መዝግቤ ወደ ማዕድ ክፍል ገባው። እንዴት ወደዚህ ሊመጣ ቻለ በሚል ጥያቄ እየተብሰለሰልኩ ክፍሉ ውስጥ መንጎራደድ ጀመርኩ። ከሬስቶራንቱ ወጥቶ እስኪሄድ ጠብቄው እንዳላየሁኝ ላልፈውም አልፈለግኩም። ካለምንም ስራ ማዕድ ቤቱ መሃል ቆሜ ያየኝ አንደኛው ሼፍ ሀዊ ሲል ጠራኝ። ወዬ አልኩት። ምን ነው ደህና ነሽ አለኝ። ፈገግ እንዳልኩ ደህና ነኝ። አንድ የማውቀው ሰው ከረጅም ጊዜ በኋላ ሬስቶራንት መጥቶ ስላየሁት እሱ ነው እሱ አይደለም እያልኩ ለማስታወስ እየሞከርኩ ነው። አደራህን የሚፈልገውን ነገር ታዘዙት፣ በደንብ አስተናግዱት አልኩት። እሺ አሳይኝና እኔ አስተናግደዋለሁ አለኝ። ያለበትን አመለከትኩት። አንዱ ዓለም ተቀይሯል። ያኔ የማውቀው ጠይም ፊቱ ላይ የነበሩት ሰውን አፍጥጠው የሚያዩት አጥንቶቹ በስጋ ተሸፍነዋል። የአንዱ ዓለም ውበት ትልልቅ አይኖቹና ለስላሳ ፀጉሮቹ ላይ ነው። አብሮት ከተቀመጠው ሰው ጋር እየተነጋገረ ይስቃል። ሳየው ደስተኛ መሆኑ ፊቱ ላይ ይታያል። ደግሞም ኑሮ እንደተመቸው ያስታውቃል። ሼፉ እና አንዱ ዓለም ወዳሉበት ጠረጴዛ ሄዶ ታዘዛቸው። ታዟቸው ወደ እኔ ሲመለስ አንዱ ዓለም ዞሮ አየኝ። አይን ላይን ተገጣጠምን። ደነገጥኩ። በመጀመሪያ ባለማስተዋል ስላየኝ አይቶኝ አይኑን ከፊት ለፊቱ ወደ ነበረው ሰው መለሰው። ከጥቂት ሰኮንዶች በኋላ እንደገና አዙሮ አየኝ። እርሱም የሆነ የተለየ ነገር እንዳየ በግርምት ያየኝ ጀመር። ፈገግ አለ። ተራምጄ ወደ እሱ ሄድኩኝ። ከተቀመጠበት ተነሳ። ሀዊ አለኝ። ከዛሬ 9 ዓመት በፊት የሚያውቃትን ሀዊን መሆኔን በመጠራጠር አዎ ራሴ ነኝ አልኩት። ተቃቀፍን። በቆምንበት ተገርመን መታየት ጀመርን። ከኔ ይልቅ አንዱ ዓለም የተገረመ ይመስለኛል። ጉሮሮዬን ጠረግ ጠረግ አደረግኩ። ደህና ነሽ አለኝ። አንተን ልጠይቅህ እንጂ አንተ ደህና ነህ? ይመስገን ዳግም ያገናኘን አምላክ አለ። አጠገቡ ወደ ተቀመጠው ጓደኛው ዞር ብሎ መስፍን ይባላል በማለት ጓደኛውን አስተዋወቀኝ። አብሮሽ ሰው ከሌለ ከኛ ጋር ቁጭ በይ፣ ከሰው ጋር ነሽ? ጠየቀኝ። አይደለሁም። አንዱን ወንበር ስቤ አብሬያቸው ተቀመጥኩ። በጣም ረዥም ጊዜ ሆነን አልኩት። ከዛ በኋላ ግን የት ሄደሽ ነው? ሀገር ምድሩን ባስስ አጣሁሽ። እዚህ ሀገር አልነበርኩም። እውነትሽን ነው አለኝ። ራሴን በአዎንታ ነቀነቅኩ። ሮማንያ ሀገር የሥራ ዕድል አግኝቼ ሄጄ ነበር፣ ግን ለ5 ዓመት ቆይቼ ተመልሻለሁ። መቼም ማገኝሽ አልመሰለኝም ነበር። በአጋጣሚም ቢሆን አገኛታለሁ የሚል ጭላንጭል ተስፋ ነበረኝ። ግን ይህን ሁሉ ዓመት ሳላገኝሽ ስቀር የነበረኝ ተስፋ ድርግም ብሎ ጠፋ። ካጠገባችን የነበረው ጓደኛውን ረስተን ማውራታችንን ቀጠልን። አንተስ ኑሮ እንዴት ነው አልኩት። በዚህ ሰዓት ስለተገናኘን በጣም ደስ ብሎኛል። ፈጣሪ ረድቶኝ መጽሐፌን አሳትሜ የፊታችን ወር ለመጽሐፌ ምርቃት እየተዘጋጀው ነበር። ትመጫለሽ? ብሎ ጠረጴዛው ላይ ከተቀመጡ የጥሪ ካርዶች አንዱን አንስቶ ስሜን ጽፎ ሰጠኝ። ስቀበለው እጄን ያዘኝና ረዘም ላለ ሰከንድ እጄን ያየዋል። የሚያየው ጣቴ ላይ የነበረውን ቀለበት እንደሆነ ገባኝ። ፊቴን አየኝና መልሶ የቀለበት ጣቴን አየው። እኔን በማግኘቱ ፍክት ብሎ የነበረው ፊቱ ወዲያው ክስም አለ። ዝግ ባለ ድምፅ ከነባለቤትሽ መገኘት ትችያለሽ አለኝ። እጄን አንስቼ ጣቴን አየሁት። ከ2 ሳምንት በፊት ነው ቀለበት ያደረግኩት። ዳኒ ይባላል፣ አስተዋውቃለሁ አልኩት። ራሱን እየነቀነቀ በውሸት ፈገግታ እያስመሰለ በጣም ደስ ይላል፣ እንኳን ደስ አለሽ ለማለት ያክል እንዳለ ነው እንጂ ደስ ብሎት አልነበረም። አመሰግናለሁ። ዝም አለ። ከተቀመጥኩበት እየተነሳው እሺ አልያዛችሁ ተጫወቱ ብዬ ተነስቼ ለሬስቶራንቱ መገዛዛት ያሉብኝ ዕቃዎችን ለመግዛት ወጣሁ። ይገርማል፣ አንዱ ዓለም አልተቀየረም። ለስሜቱ ቅርብ የሆነ ሰው ነው። የተሰማውን ስሜት መደበቅ አይችልም። ፊቱ ላይ ይታይበታል። አሁን የሌላ ሰው ነኝ። ሌላ አዲስ ሕይወት ጀምሬያለሁ። ወደ ኋላ ልመለስ አልችልም። ግን ደግሞ አንዱ ዓለምንም ሙሉ በሙሉ እርግፍ አድርጌ የምተወው ሰው አይደለም። አብዛኛውን ከልጅነቴ አንስቶ እስከ ወጣትነቴ ባሳለፍኳቸው እያንዳንዱ ትዝታዎቼ ውስጥ አለ። ከማንም ጋር ምንም አይነት ግንኙነት ሳንጀምር አምላክ እንደፈጠረን በፍቅር የከነፍን ታዳጊ ልጆች ነበርን። ከአፍላ ዕድሜ ጀምሮ የኖርኩበት ዓለም አንዱ ዓለም ነበር። አንዱ ዓለም የሰፈሬ ልጅ ነው። የተዋወቅነው ትምህርት ቤት ውስጥ ነበር። ጓደኝነታችን እስከ ታዳጊነት ድረስ እየጠነከረ መጣና ሳናስበው ፍቅር ውስጥ ገባን። የማምነው ብቸኛ አንድ ሰው ነበር። ሲከፋኝ አጽናንቶ ችግሬን የሚያስረሳኝ እሱ ነበር። ከሱ በላይ እናቴ እንኳን የምታቀኝ አይመስለኝም ነበር። እኔም እሱን ጠንቅቄና አብጠርጥሬ ነው የማውቀው። አንዳችን ለአንዳችን የተፈጠርን እንደሆንን ነበር የማስበው። እኔና አንዱ ዓለም ሁለታችንም የድሃ ቤተሰቦች ልጆች ነን። እኔና ትንሹን ወንድሜን እናቴ ለብቻዋ በችግር ነው ያሳደገችን። አንዱ ዓለም ደግሞ አያቱ ናት ያሳደገችው። እማማ ልዩ ወርቅ ይባላሉ። በጣም ደግና ሩሩ ሰው ነበሩ። ቀልዳቸውና ተጫዋችነታቸው እስካሁን ድረስ አይረሳኝም። ግን በሚያሳዝን ሁኔታ አንዱ ዓለም የሶስተኛ ዓመት ግቢ ተማሪ እያለ አረፉ። ከዛን ወዲህ አንዱ ዓለም የመኖር ትርጉሙ ጠፋበት። አንዱ ዓለም አያቱን በጣም ነበር የሚወዳት። አያቴን ኑሬ ማስደሰት እፈልጋለሁ፣ አያቴ ለመኖሬ ምክንያቴ ነች ይለኛል። አያቱ ስታርፍ ያንን የመኖር ምክንያት ተነጠቀ፣ ተሰበረ። እኔም አብሬው ተሰበርኩኝ። እንደዛ ቀን በሕይወት ያዝኝ አላውቅም። አንዱ ዓለምን አይቼው ሰውን እጅግ አጥብቆ መውደድን ፈራው። አንዱ ዓለም አያቱን አጥብቆ ይወዳቸው ስለነበር በቃላት ሊገልጸው በማይችለው ሐዘንና ሕመም በየቀኑ ይሰቃይ ነበር። እኔ አንዱ ዓለምን እያየሁት ከማጣው በማለት እኔ ተጽናንቼ እርሱን ማበረታታት ጀመርኩ። አንዱ ዓለም እንኳን ሊበረታ ቀርቶ የማየው ነገር ሁሉ ተስፋ አስቆራጭ ነበር። አደገኛ እጾችን ከኔ ተደብቆ መጠቀም ጀመረ። ባህሪው መቀየር ጀመረ። እኔም ወደ ቀድሞ ሕይወቱ እንዲመለስ እንደለፋሁት ሳይሆን ቀርቶ ለራሴ ያለኝ አቅም አልቆ ባዶ ሆንኩኝ።
እኔ ፈጽሞ ልቀይረው ባልችልም ልተወው ግን ውስጤ አልፈቀደልኝም። መውደድ ማለት የወደዱት ሰው ሲቀየር ትቶ መሄድ እንዳልሆነ አውቃለሁ። ግን ደግሞ የትኛውም ግንኙነት በአንድ ሰው ጥረት ብቻ ሊቀጥል አይችልም። እኔም አቅሜና ጉልበቴ እንዳለቀ ተሰማኝ። ለቤቴ ታላቅ እህት እንደመሆኔ ደካማዋን እናቴንና ትንሹ ወንድሜ የተሻለ ሕይወት መኖር እንዲችሉ ኃላፊነቱ ያለው እኔ ጋር ስለነበር ከአንዱ ዓለም ጋር ለመለያየት ወሰንኩ። በተለምዶ ወደምንገናኝበት ምግብ ቤት ተቀጣጠርንና ተገናኘን። ቀና ብሎ አየኝ። ምን እንደምለው ግራ ገብቶኝ እያየሁት አይኔም ባቀረረ። ሀዊ ምን ሆነሽ ነው አለኝ። እጄን ሲይዘኝ ማልቀስ ጀመርኩ። ተነስቶ መጥቶ አቀፈኝ። እያለቀስኩ መለያየት ይኖርብናል አልኩት። ደነገጠ። ለማውራት አንድ ቃል ጀምሮ ሳይጨርስ ሌላ ቃል እየቀላቀለ ይንተባተባል። ኤንዲ፣ እኔን የምትወደኝ ከሆነ እንለያይ አልኩት። ምንም ማድረግ ስለማይችል ራሱን በመስማማት ይነቀንቃል። እኔም እያለቀስኩ እዛው በቆመበት ጥየው ወደ መጣሁበት እየሮጥኩኝ ሄድኩኝ። ከዚያ ሀገር መውጣት እንዳለብኝ ወስኜ አክስቴ ወደምትኖርበት ወደ ሮማንያ ሄድኩኝ። ሮማንያ እንደሄድኩኝ የምሰራው ስራ ምንም እረፍት የሌለው ስራ ስለነበር ቆም ብዬ እንኳን ስለሌላ ነገር ለማሰብ ፋታ አልሰጠኝም። ለዓመታት ከሰራሁኝ በኋላ ወደ ሀገሬ ተመልሼ የራሴን ሬስቶራንት ከፍቼ መስራት ጀመርኩ። በፈጣሪ እርዳታ እናቴና ወንድሜን ከቀድሞ በተሻለ መርዳት ጀመርኩ። ወንድሜም ከባህር ዳር ዩኒቨርሲቲ በ software engineering በጥሩ ውጤት ተመርቆ ውጪ ካለ ድርጅት ውስጥ ተቀጥሮ እየሰራ ዳጎስ ያለ ገንዘብ እየተከፈለው አሁን ላይ እናቴም እርሱም ጥሩ የሚባል ሕይወት እየኖሩ ነው። እናቴ ምንም ንብረትና ሀብት ባይኖራትም በትጋት መኖርን አውርሳናለች። የመጣሁበትን መንገድ ለሰው ሳወራው ቀላል ይመስላል፣ ግን የመጣሁበት መንገድ ግን እጅግ አታካችና አሰልቺ አድካሚም ነበር። በዚህ መንገድ ውስጥ ግን ብቻዬን አልነበርኩም። ከሮማንያ እንደመጣው ዳኔ የተባለ ሰው ተዋወቅኩ። በብዙ ሕይወቴን ያቀለለልኝ ሰው ነው። ከፍዬ የማልጨርሳቸውን ውለታ ውሎልኛል። ግን ለምን ይሄን ያክል በትንሽ በትልቁ ዋጋ እንደሚከፍልልኝ ጠየቅኩት። እንደሚወደኝ ነገረኝ። እኔ ደግሞ እንደ እርሱ መልሼ እርሱን መውደድ ከበደኝ። ፍቅር በውለታ ይመጣል ብዬ አላስብም። ግን እየቆየው ሲመጣ ከእርሱ የተሻለ እኔን የሚወደኝና እንደ እርሱ ለእኔ ዋጋ የሚከፍልልኝ ሰው እንደሌለ ስለተረዳው እርሱን መልሼ መውደድ ራሴን አስተማርኩኝ። ዳኒና እኔ በብዙ ነገር የተለያየን ሰዎች ነን። ልጅነታችን፣ አስተዳደጋችን፣ ያለፈ ሕይወታችን የተለያየ ነበር። ዳኒ ከሀብታም ቤተሰብ ነው የተወለደው። ከዩኒቨርሲቲ እንደተመረቀ ቤተሰቦቹ ካላቸው አንድ ሁለት ቢዝነስ ሰጥተውት እነዛን ቢዝነሶች እያንቀሳቀሰ የሚሰራ ሰው ነው። ስለ ሕይወት ችግርና መከራ አንድም ነገር የሚያውቀው ነገር የለም። ሲበዛ በጣም የዋህና ምስኪን ነው። የተዋወቅኩት በታናሽ ወንድሜ አማካኝነት ነው። የወንድሜ ሶፎንያስ ምርቃት ቀን ነው የተዋወቅኩት። የዳኒ ወንድም ካሌብ ከወንድሜ ሶፎንያስ ጋር ዩኒቨርሲቲ ውስጥ በጣም ቅርብ ጓደኛሞች ስለነበሩ ለምርቃታቸው አንድ ላይ ነው የተደገሰላቸው። የነዳኒ ቤትም ድግስ ለማዘጋጀት ሰፊና አመቺ ስለነበር ከእናቴ ጋር ሆነን ከነዳኒ ቤተሰቦች ጋር በመሆን ዝግጅት አደረግን። በዚህ ወቅት ነበር ከዳኒ ጋር የተዋወቅነው። ዳኒ ከነዛ ሁሉ ሴቶች እኔን እንዴት እንደወደደኝ ይገርመኛል። ከኔ በላይ ቆንጆ የሆኑ የባለ ሀብት ልጆች በዙሪያው ነበሩ። ገና እንደተዋወቅን ወዲያው ነበር የተግባባነው። በኋላ ላይ ፍቅሩን ከገለጸልኝ ወዲያ ለጊዜያዊ ነገር ፈልጎ እንደቀረበኝ ስላሰብኩ ልቤን አጠንክሬበት እምቢ አልኩት። እርሱ ግን ፍቅሩን ለማሳየት ብዙ ዋጋ ከፈለልኝ። ከሱም ቤተሰብ ጋር ስለተቀራረብን ስለሱ በሚያወሩኝ ነገር ልቤ እንዲከፈት ተጽዕኖ አሳድሮብኛል። አንድ ቀን እኔና ዳኒ ብቻችንን ሆነን ስለሆነ ጉዳይ እያወራን ሳለን ጥያቄ ጠየቅኩት። ጥያቄው እያወራን ከነበረው ጉዳይ ጋር ጭራሽ ስለማይገናኝ ጸጥ ብሎ ረዘም ላለ ሰኮንድ ያክል ተመለከተኝ። ዳኒ፣ ለምንድን ነው የወደድከኝ? ዝምታው በጥያቄ ትንሽ እንዳፈር አደረገኝ። ግን በምንም አይነት ሁኔታ ቢሆን ፍርሃትም ሆነ አፍረት ከድፍረት አይበልጡም። ከባህሬ የሚወደው አንዱ ነገር ደፋር መሆኔ ነው። በሕይወቴ ስላሳካሁት ነገር ሳስብ አብዛኛው በድፍረት የወሰንኳቸው ውሳኔዎች በድፍረት የጠየቅኳቸውና ያደረግኳቸው ውጤት ይመስለኛል።
ደፋር ባልሆንና ነገሮችን ለማድረግም ሆነ ለመጠየቅ ፈሪ ብሆን ኖሮ ያለሁበት ደረጃ ልደርስ ቀርቶ ከነበርኩበት ዝቅታ አሽቆለቁል ነበር። ዳኒ ዝም እንዳለ ቀጥዬ የማወራው ነገር እንዳለ በእርጋታ እያየ ያዳምጠኛል። እኔም ማብራሪያ መስጠቴን ቀጠልኩ። እኔና አንተ እኮ አንድ ላይ የምንሄድ ሰዎች አይደለንም አልኩት። እንዳንተ የሀብታም ልጅ አይደለሁም። አንተን የሚፈልጉ ከእኔ በእድሜ የሚያንሱ እንዳንተ ከሀብታም ቤተሰብ የተወለዱ ቆንጆ ሴቶች አሉ። እኔ እንደነርሱም እንዳንተም አይደለሁም። አፍላ ወጣትነቴ በብዙ መከራና ችግር ያለፈ ነው። አንተ የምትወደው ምንም ነገር የለኝም አልኩት። ዳኒ ፈገግ ብሎ አየኝ። እኔ ያፈቀርኩት አንቺ ስላለሽ ወይም ስለሚኖሩሽ ነገሮች እኮ አይደለም። አንቺ ከሀብታም ቤተሰብ መወለድሽ ለእኔ ምን ያደርግልኛል? ገንዘብም ሆነ ንብረት እኔ ያለኝ ነገር እኮ ነው። አንቺ ያለሽ ነገር ግን ገንዘብ ሆነ ንብረት ቢኖር የማይገኝ ነገር ነው። አንቺ ለእኔ ያለሽ ዋጋ ከማንም ጋር መወዳደር አይችልም አለኝ። ምንድነው እሱ ዋጋ ስል ጠየቅኩት። የትኛውም ሰው ጋር ያላገኘሁት ቢፈለግም የማላገኘው ድንቅ የሆነ ማንነት ነው ያለሽ። በጣም ጠንካራና እጅግ አስተዋይ ሴት ነሽ። እኔ ቤተሰቦቼ ጥረው ግረው ያመጡትን ንብረት ሲያወርሱኝ እኔ ሰርቼ ስላላመጣሁት ብዙ ባለማወቅ አጥፍቻለሁ። አንቺን ካገኘሁሽ ወዲህ ግን ብዙ ነገሮችን አስተምረሽኛል። ሁልጊዜም ጠንካራና ደፋር የሆነ ማንነትሽ ብዙ አስተምሮኛል። አጠገቤ ስለነበርሽ ህልሜን እንዳሳካው በየቀኑ ተነሳስቼብሻለሁ። አንቺ እኮ ውድ ነሽ አለኝ። ወደፊትም ሊያገባኝ እንደሚፈልግ ነገረኝ። ያን ቀን ሕይወቴ ሙሉ ከዳኒ ጋር አብሬው ለመሆን ትክክለኛ ምክንያት አገኘው። እንደ ዳኒ ማንም ሰው እኔ ያለኝን ዋጋ አልነገረኝም። ቢነግረኝም ውድ እንደሆንኩ እንዲሰማኝ የሚያደርገው ዳኒ ብቻ ነው። እየወደድኩትም ነው። እኔም እሱም እንደተረጋጋን አመቺውን ሰዓት ጠብቆ ቀለበት አደረገልኝ። እጅግ በጣም ደስተኛ ሆንኩኝ። ይኸው 2 ሳምንት አለፈው። በቅርቡ ከከፈትኩት አዲሱ ሬስቶራንት ውስጥ እየሰራው ነው። እንደተለመደው ወደ ሬስቶራንቴ ስሄድ ከ9 ዓመት በፊት ከተለያየሁት የቀድሞ ፍቅረኛዬ ጋር ሕይወት መልሳ አገናኘችኝ። ያውም ለረዥም ጊዜ ሳላገኘው ትዝታዬን ገድዬ ከቀበርኩበት ዳግም ወደ ሕይወቴ በአካል ተመልሶ መጣ። እንደተለመደው አብዛኛውን ጊዜ ዳኒ ወደ ስራ ቦታዬ እየመጣ ወደ ቤቴ የሚያደርሰኝ እሱ ነው። እኔ የምኖረው ከእናቴ ጋር ነው። ታናሹ ወንድሜ ሶፎንያስ ከጓደኛው ካሌብ ጋር አንድ ላይ ተከራይተው ስለሚኖሩ እናቴ ብቻዋን እንዳትሆን ስለምፈልግ አብሬያት ነው የምኖረው። አንድ ምሽት እንደተለመደው ዳኒ ወደ ቤቴ እያደረሰኝ ነበር። በየቀኑ እየመጣው እኔም ቤት ማድረስ የለብህም አልኩት። እንዳልሰማው ነው ዝም አለኝ። ቀጠልኩ። ዳኒ፣ የቤታችን አቅጣጫ አንድ መስመር ላይ ቢሆን ችግር አልነበረውም። አድርሰኝ ስትመለስ የምትሄደውን መንገድ አስብ። ሩቅ እኮ ነው ደግሞ በየቀኑ። ከዛ ተጋብተን አንድ ላይ መኖር ስንጀምር አቆማለሁ። መጋባታችንም አይቀርም፣ ግን እስክንጋባ ድረስ መቆየታችን አይቀርም አልኩት። ፍቅር፣ አንቺም እኔም በስራችን ምክንያት ጊዜ የለንም። ቶሎ ከተጋባን ግን አብረን የምናሳልፈው ጊዜ ይኖረናል። ሀዊ፣ አሁን ላይ አብረን ለመኖር የሚያግደን አንዳች ነገር የለም። ለምን እንቆያለን? ምንም መልስ ልሰጠው አልቻልኩም። ሽምግልና ልኳል፣ ቀለበት አድርጎልኛል። ለምን ቶሎ እንድንጋባ እንዳልፈለግኩ እኔ ለራሴ ምክንያት የለኝም። ለጠየቀኝ ጥያቄ መልስ አለመስጠቴን ለማስተባበል ወደ ዳኒ ዞሬ እያየሁኝ ጸጉሩን እያሻሸው ፈገግታ ተለዋወጥን። እጄን ከጸጉሩ ላይ አንስቶ ሳመው። ከቤቴ እንደደረስን ከመኪናው ስወርድ ከቦርሳዬ ውስጥ ቀን አንዱ ዓለም የሰጠኝ የጥሪ ካርድ ወደቀ። ከወደቀበት አንስቼ መልሼ ወደ ቦርሳዬ እየከተትኩት ዳኒ ያየኛል። ዳኒ፣ ዛሬ አንድ ድሮ አውቆ የነበረ ሰው መጽሐፍ አሳትሞ ለምርቃቱ እንድመጣ ጋብዞ አንተንም ይዤ እንድመጣ ነግሮኛል። እኔ የማውቀው ሰው ነው ሲል ጠየቀኝ። አይ አንተ አታውቀውም፣ ቀጣይ ሳምንት ስለሆነ አብረን እንሄዳለን አልኩት። እስኪ የምችል ከሆነ አለኝ። ጉንጩን ስሜው ከመኪናው ወርጄ ወደ ቤቴ መሄድ ጀመርኩ። ዳኒ ወደ ቤት እስክገባ ጠብቆ ነው የሚሄደው። የቤቴን በር ከፍቼ እየገባው እጄን አውለበለብኩለት። ወደ ውስጥ ስገባ የሳሎኑ መብራታችን አልጠፋም። እማዬ እንዳልተኛች ገባኝ። እማዬ እኔ ቤት ካልገባሁ አትተኛም።
አምሽቼ የምመጣ ከሆነ እንዳትጠብቀኝ እነግራታለሁ። ዛሬ ሳላመሽ ስለገባው ሶፋ ላይ ቁጭ ብላ ዜና እያዳመጠች ቲቪ ታያለች። እማዬ ደህና መሸሽ ብዬ ጉንጯን ስሜ ቶሎ ወደ መኝታ ቤቴ መሄድ ስለፈለግኩ አልተቀመጥኩም። ራት አትበይም ስትል ጠየቀችኝ። ከዳኒ ጋር በልቻለሁ፣ ደህና ደሪ ብያት ወደ ክፍሌ ገባው። ብቻዬን መሆን ፈልጌያለሁ። ዛሬ ቀን ሐሳቤና ስሜቴ ስለተዘበራረቀ ሁሉንም ነገር አጥርቼ ማሰብ ፈለግኩ። በተለይም አንዱ ዓለም ብዙ የተውኳቸውን ነገሮች መልሼ እንዳስባቸው አድርጎኛል። አልጋዬ ላይ እንደወጣው ስለ አንዱ ዓለም ማሰብ ጀመርኩ። ዛሬ ቀን ላይ አንዱ ዓለምን ሳገኘው የነበረው ሁሉ እንደ ምስል አእምሮዬ ውስጥ ተቀርጾ እንዳለ አየሁኝ። አንዱ ዓለምን ምን ያክል እንደምወደው አስታወስኩ። ታዲያ ማንም የሚወደውን የፈለገውን ሁሉ ታድሎ አይኖርም። እኔ በዚህ አልታደልኩም ይሆናል። አንዱ ዓለምን ስላገኘሁት ደስ ቢለኝም ግን ፈራው። ስለ እርሱ የሚሰማኝን ስሜት መከላከል ስለማልችል ዳግም መልሼ ላላገኘው አሰብኩ። ይልቁኑ የተሰጠኝን የሚወደኝን ሰው እየወደድኩ መኖር እንዳለብኝ ወሰንኩኝ። ለሳምንት አንዱ ዓለምን እንደረሳው ትዝም ሳይለኝ በስራዬ ተወጥሬ አሳለፍኩ። ለመጽሐፉ ምርቃት የሰጠኝን የጥሪ ካርድ ካስቀመጥኩበት ቦታ ላይ ሳይ ነበር የምርቃቱ ቀን እንዳለፈ የተረዳሁት። በእርግጥ ተዘናግቼ ረስቼውም ሳይሆን በፍላጎቴ ችላ ስላልኩት ነው። የጥሪውን ካርድ ቀዳድጄው ቆሻሻ መጣያ ውስጥ ጣልኩት። የምርቃቱ ቀን ባልገኝለትም ያሳተማቸው መጽሐፎች ብገዛው እሱ ሊጠቀም እንደሚችል አስቤ በብዛት መጽሐፎቹን ገዝቼ ሬስቶራንት ውስጥ ተጠቃሚዎቼ ማንበብ ሲፈልጉ እንዲያነቡ አስቀመጥኩኝ። አንድም ቀን ግን መጽሐፉ ስለምን እንደጻፈው ከፍቼ አላነበብኩም። መጽሐፉ ልቦለድ መጽሐፍ እንደሆነ አውቃለሁ፣ ግን ስለምን እንደሆነ አላወቅኩም። የሆነ ቀን ዳኒ በብዛት ገዝቼ ያስገባሁትን መጽሐፍ አይቶ አንዱን አንስቶ ወደ ቤቱ ይዞት ይሄዳል። ዳኒ ከኔ ይልቅ አንባቢ ስለሆነ አንብቦ ይጨርሰዋል። አንድ ቀን እራት እየበላን ጥሩ መጽሐፍ እንደሆነ በጣም እንደወደደው ይነግረኛል። እንደዚህ ጎበዝ ጸሐፊ ዘመድ እንዳለሽ አልነገርሽኝም አለኝ። በሰዓቱ ስለምን እንደሚያወራ ስላልገባኝ ማን አልኩት። ጸሐፊ ዘመድ አለኝ ብለሽኝ አልነበር ረሳሽው? አለኝ። ለካ እሱ የሚያወራው ስለ አንዱ ዓለም ነው። እኔ አንዱ ዓለም ደራሲ የመሆን ፍላጎት ችሎታም እንዳለው አላውቅም። ለዛም በደራሲነቱ ላስታውሰው አልቻልኩም ነበር። አዎ መጽሐፉ ስለምንድን ነው አልኩት። መጽሐፉ ስለምን እንደሆነ ሳታቂ ነው ያንን ሁሉ የገዛሽው ሲል ጠየቀኝ። የምርቃቱ ቀን ስላልተገኘን ያው ለማገዝ ያክል በሚል ነው። ታውቂያለሽ፣ እየተዋደዱ ስለተለያዩ ተለያይተውም ስለሚዋደዱ ፍቅረኛሞች ነው ታሪኩ። ፍቅር ጊዜም ርቀትም የማይከለክለው ኃይል እንደሆነ ያስረዳል። ልቤ ክው አለ። ፍቅርና ጊዜ ርቀት አይከለክለውም ሲል አልገባኝም። ምን ሊያወራ ፈልጎ ነው? ብቻ ግን ስለ እኔና እሱ አስቦ ብቻ እንዳይሆን። ቢያስብም መብቱ ነው። እኔን በመጽሐፍ ውስጥ እስካልጠቀሰኝ ድረስ ምን ቸገረኝ? በነጋታው ሬስቶራንቴ ውስጥ ያስገባሁትን መጽሐፍ ሰብስቤ አውጥቼ ክፍሌ ውስጥ አስቀመጥኩት። ጊዜ ሳገኝ አንድ ማታ ላይ ማንበብ ጀመርኩ። እኔም አላነበው ሰው መጽሐፉን ከያዝኩ ሰዓት ጀምሮ መልሼ ላስቀምጠው አልቻልኩም። እያንዳንዱን ገጽ በገለጥኩ ቁጥር የልቤን ምት ይጨምረዋል። ሳልተኛ ነጋ። ነግቶ ረፋድ ሆነ። እናቴ እንደተለመደው ወደ ስራ እንዳልሄድኩ ተረድታ የመኝታ ክፍል በሬን አንኳኳችና ገባች። ቁጭ ብዬ መጽሐፍ እያነበብኩ አየችኝ። አይኔ በእንባ ቀልቶ አይታኝ ደነገጠች። ምን ነው ልጄ አመመሽ እንዴ? አይ እማዬ፣ አንቺ እንዴት አደርሽ? አልኳት። ምን ሆነሽ ነው አለችኝ። ምንም አልሆንኩም እማ፣ በጣም ስለደከመኝ ነው። ዛሬ ስራ አትሄጂም? ካልጋዬ ላይ መታ ተቀመጠች። የሆንሽው ነገር አለ? ከዳኒ ጋር ተጣላችሁ? አረማ ሰላም ነን። ታዲያ ምን ሆነሽ ነው ያለቀሽው? እናቴን መዋሸት አልችልም፣ ታውቅብኛለች። አይ የድሮ ህይወታችን ትዝ ብሎኝ ነው የማለቅሰው እንጂ ምንም አልሆንኩም፣ አታስቢ። ያለፈው እኮ አልፏል የኔ ልጅ። አንቺም ወንድምሽም የምኮራባችሁ እግዚአብሔር ለኔ የሰጠኝ ውድ ስጦታዬ ናችሁ። ጠንካራና ጎበዝ ስለሆንሽ አሁን ጥሩ የሚባል ደረጃ ላይ ደርሰሻል አሁን ያ ዘመን አልፏል። ከዚህ በኋላ ከፊትሽ የሚጠብቅሽን እያሰብሽ ለዛ ነው መኖር ያለብሽ። እሺ እማዬ። ታዲያ ዛሬ ስራ አትሄጂም? ትንሽ ቆየት ብዬ እሄዳለሁ። ወደ 216 የሚቀረኝን ገጽ ለማንበብ ቤቴ ብሆን እማዬ ብቻዬን ስለማትተወኝ አንድ ሆቴል room ይዤ ማንበቤን ቀጠልኩ። አሁን ሳነበው ማዘንም ማልቀስም ቀርቶ ውስጤ በንዴትና በቁጣ መገንፈል ጀመረ። አብዝቼ በአንዱ ዓለም መናደድ ጀመርኩ። ዳኒ ወዶ ያነበበውን ታሪክ እኔ እያነበብኩ አረርኩኝ። አብረውኝ በመሆን ስራዬን ከሚያግዙኝ መካከል መጽሐፉን ከዋና ማከፋፈያ ያለውን ሁሉ ገዝተው አንድ ቦታ ላይ እንዲያስቀምጡና ያለ ታሪኩ ባለቤት ፍቃድ ስለተጻፈ መጽሐፉን መልሰው እንዳያሳትሙት፣ ካለበለዚያ ጸሐፊውንም ድርጅታቸውንም በሕግ እንደሚያስጠይቃቸው አስጠንቅቀው እንዲነግሯቸው ላኳቸው። መጽሐፉን በሙሉ ገዝተው ድጋሚ እንዳያሳትሙት ነግረው ይህንኑ ያልኳቸውን አደረጉ። አንድ ምሽት ዳኒ የሆነ ቦታ ሊወስደኝ እንደሚፈልግ ነግሮኝ ቶሎ ከምሰራበት ሬስቶራንት ወጥቼ ከቤቴ ደረስኩ። በፍጥነት ሻወር ወስጄ ጸጉሬን አለስልሼ በሚያምር ሁኔታ አስያዝኩት። ብዙ ሜካፕ ተጠቃሚ ባልሆንም ደስ ሲለኝ ወይም ለየት ያሉ ቀናቶች ላይ ውበቴን የበለጠ እንዲያጎላው በመፈለግ እጠቀማለሁ። በቅርቡ የገዛሁትን አዲሱን ጥቁር ቀሚስ ለበስኩኝ። ከጀርባ ቀሚሱ ክፍት ስለሆነ ስለሚበርደኝ አንድ ዘናጭ ነጭ ካፖርት ደረብኩኝ። ከያዝኩት burgundy ቀለም ካለው ቦርሳዬ ጋር ሊሄድ የሚችል ረዘም ያለ ጫማዬን ለማድረግ እየመረጥኩኝ ዳኒ ሊወስደኝ መምጣቱን ደውሎ ነገረኝ። ወዴት እንደምንሄድ አልነገረኝም። ግን ቆንጆ ራት ጋብዞኝ እዛው ሆቴሉ የሚያዘጋጀው የምሽት ፕሮግራም ላይ እንደምንታደም ነው የነገረኝ። እኔና ዳኒ አብረን ጥሩ ጊዜ ለማሳለፍ የዓመት ሞላም ብለን ለማክበር ጊዜ አንጠብቅም። ምንም ምክንያት ሳንፈልግ ደስ ባለን በተመቸን ሰዓት ጥሩ ጊዜ እናሳልፋለን። ከዳኒ ጋር አብሬው ጊዜ ባሳለፍኩ ቁጥር የበለጠ እየወደድኩት መጥቻለሁ። በዚህም እጅግ ደስተኛ ነኝ። አንዱ ዓለም እንዲህ በቀላሉ የሚሳካልኝ አልመሰለኝም ነበር። ለመጽሐፍ ምረቃ ቀን እንመጣለን ብለውኝ የነበሩ ወዳጆቼ በሙሉ ባለመምጣታቸው ተደናግጬ ከባድ ጭንቀት ውስጥ ገብቼ ነበር። በብዛት መጽሐፌን መሸጥ የምችለው ያን ቀን በመሆኑ የማውቀው ሰው ብዙም አልነበረም። መጽሐፌን ለማሳተም የተበደርኩትን ገንዘብ በሽያጭ ከማገኘው ላይ ለመክፈል እንደምችል ስላመንኩኝ የማውቃቸውን ሰዎች የመጽሐፌ ምርቃት ቀን ተገኝተው በብዛት እንደሚገዙኝ አበረታተው የነገሩኝ ሰዎች ሁሉ ቃላቸውን ሳይጠብቁ ቀሩ። ልቤ ተሰበረ። የተበደርኩትን ገንዘብ ከየት አምጥቼ እንደምከፍል መጨነቅ ጀመርኩ። ቢሆንም ነገሮች በቅጽበት ተቀይረዋል። መጽሐፌ ከሚሸጥበት ማከፋፈያ በሙሉ ተሽጦ እንዳለቀ ደውለው ሲነግሩኝ ማመን አልቻልኩም። መጽሐፌ ተወዳጅነት እንደሚኖረው ምንም ጥርጥር የለኝም። እጄ ላይ ከገባው ትርፍ ጋር ብድሬን ከፍዬ እንደገና ሁለተኛ ዙር ለማሳተም ወሰንኩኝ። አሁን ላይ ደስተኛ ብሆንም ግን ቅር ያለኝ አንድ ነገር ከዓመታት በኋላ ለመጀመሪያ ጊዜ ያገኘኋት የቀድሞ ፍቅረኛዬ ሀዊ በመጽሐፍ ምርቃቴ ቀን እንድትመጣ ጋብዣት አልመጣችም። ዳግም ላገኛት የምችለው የነበረው የዛኔ ነበር። ያገኘኋት ቀን ጠዋት ላይ ያደረገችውን ቀለበት ሳይ የባሰ ከፋኝ። በእንደዚህ አይነት ሁኔታ አገኛታለሁ ብዬ አስቤም አላውቅም። ያን ሁሉ ዓመት ሳስባት ስናፍቃት ኖሬያለሁ። አሁን ግን የኔ ሳትሆን የሌላውን አግኝቻታለሁ። በብዙ እንደጎዳዋትና ለኔ ብላ ብዙ ዋጋ እንደከፈለች አውቃለሁ። ከነበርኩበት ሐዘን እንደወጣ ሞክራለች። ልፋቷ ከንቱ ሆኖ ያልሆኑ ልማዶችን ጀምሬ አደንዛዥ እጾችን በመጠቀም እኔንም እሷንም ጎድቻለሁ። ለኔ ብላ ተሰብራለች፣ አዝናለች። ግን ያንን እንደምክሳትና የሚገባትን ሁሉ ልሰጣት ቆርጬ ነበር። ግን አልቻልኩም። ህመሜ ከባድ ነበር። ነገሮች ካሰብኳቸው በላይ ሆነው ከቁጥጥሬ ውጭ ሆኑ። አሁንም ቢሆን በሁለት እግሬ ለመቆም እየተንገዳገድኩ ነው። አያቴ ካረፈች በኋላ ጣሊያን ከምትኖረዋ እናቴ ጋር የሩቅ ዘመዶቼ ሊያገናኙ ሞከሩ። እናቴ ከዛ ሆና ገንዘብ መላክ እንደምትፈልግ ነገረችኝ። እኔ ደግሞ አይደለም ከእናቴ ገንዘብ ልቀበል እናቴንም ላወራት አልፈልግም ነበር። ሀዊ አብረን በነበርንበት ሰዓት ከእናቴ ጋር ልታስታርቀኝ ብዙ ጥራለች። በልጅነቴ እናቴ ጥላኝ የሄደችው ገንዘብ ለመስራትና የተሻለ ሕይወት ልትሰጠኝ እንደሆነ አስረድታ ይቅርታ እንዳደርግላት ብዙ ሞከረች። እኔ ግን እናቴ ላይ የነበረኝን ንዴትና ቂም ሐዊ ላይ ተወጣሁት። በስርዓት አላናገራትም፣ ጮህባትም ነበር። ስሜቴ ከቁጥጥሬ ውጭ ሆኖ መትቻ ታውቃለሁ። ግን አብራኝ ነበረች፣ አልተለየችኝም። የቤተሰቧ ሸክም እርሷ ላይ ስለነበር በእኔ ተስፋ ቆርጣ ጥላኝ ሄደች። አልፈርድባትም። ከተፈረደ ፍርዱ እኔ ላይ ነው። በእጄ ላይ የነበረችው ከምንም በላይ ዋጋ የምሰጣት ውዷ ነገሬ፣ ቤተሰቤ፣ ጓደኛዬ፣ ፍቅረኛዬ፣ አሳቢ ዘመዴ ሐዊ ነበረች። ከወራት በፊት ደግሞ ከ9 ዓመት በኋላ ካገኘኋት ቀን ጀምሮ ሐሳቤ ስለሷ ነበር። እንዴት ሆና ይሆን? አብሯት ያለው ሰው ከኔ በላይ ያፈቅራታል? የምትፈልገውን ነገር ሁሉ ያደርግላታል? ችግሩ አሁንም ቢሆን እሷን ከመውደድ ውጪ ምንም ላደርግላት አልችልም። እንኳን ለእሷ የምትፈልገውን ላደርግላት ቀርቶ ለራሴ በመምህርነት የማገኘው ደሞዝ አይበቃኝም። ከ10 ዓመት በፊት ትምህርቴን ካቋረጥኩኝ ከ2 ዓመት በኋላ ቢዝነስ ስራዎች የማይሆንልኝ ሰው ስለነበርኩ ከአዲስ አበባ ዩኒቨርሲቲ የሕግ ጥናት ጀምሬ ጥሩ ውጤት ስለነበረኝ እዛው በመምህርነት ተቀጥሬ እየሰራው ይኸው 5 ዓመት አለፈ። እናቴም ለእረፍት ከጣሊያን ከመጣች በኋላ ከልቤ ባይሆንም ይቅርታ ተባብለን ካለሁበት ሱስ እንደወጣ የሱስ ማገገሚያ rehab አስገባችኝ። እዛው እያለሁ እኔ therapy ከምትሰጠኝ ሴት በየቀኑ ስለማስበውና ስለሚሰማኝ እንድጽፍ ጆርናል እንዳደርግ አሳየችኝ። ከዛ ጊዜ ወዲህ ነበር መጻፍ እንደምወድ ያወቅኩት። አጠቃላይ ስለ ሕይወቴ እየጻፍኩኝ የጻፍኩትን እንደኔ ያሉ ሰዎች አንብበው ለመለወጥ እንዲነሳሱ ከረዳቸው በሚል መጽሐፌን ለማሳተም በቃው። የጻፍኩት ልቦለድ ቢሆንም አብዛኛው ግን የኔ ታሪክ ነው። ታሪኩ የፍቅር ታሪክ ቢሆንም በውስጡ ጠጠር ያሉ የሰው ልጅ ከደረሰበት ቁስል በሂደት እንዴት እንደሚድን ያሳያል። ሐዊ መጽሐፉን ታንብበው አታንብበው አላውቅም። አንብባ ቢሆን ደግሞ እኔም ፈልጋ የምትመጣ ይመስለኛል። ግን አልመጣችም፣ የለችም። ይኸው ወራት አለፈው። ዛሬ ደግሞ ሮዝ በተባለ አንድ ሆቴል ውስጥ ማክሰኞ ማታ ላይ እንዲሁም የሥነ ጽሑፍ ዝግጅቶች የሚቀርብበት መድረክ ስለተዘጋጀ መጥቼ እንዳቀርብ ተጋብዣለሁ። የትኛውን ክፍል እንደማቀርብላቸው እያሰብኩ ነው። ወደ መጨረሻ አካባቢ ሄኖክና ጽናት ሲለያዩ የነበረው ክፍል እጅግ ይነካል። ብዙ ሐሳቦችን ያንጸባርቅ ስለነበር ያን ክፍል ላነብ ወሰንኩ። ሰዓቱ እንደደረሰም ወደ ሆቴሉ አቀናው። ሆቴሉ ውስጥ የሚገኘው ባርና ሬስቶራንት ውስጥ ከ60 የማይበልጡ ሰዎች ተቀምጠዋል። ባዶ ወደ ሆነው ጠረጴዛ ሄጄ ተቀመጥኩ። ሆቴሉ በነፃ ባቀረበልኝ ግብዣ መሰረት ውስኪ አዘዝኩኝ። ሲደርስ ማይክ አስተካክለው መድረኩ ላይ ካለው ወንበር ላይ ጠሩኝና ተቀመጥኩ። ለስለስ ያለ ሆድ የሚያስብስ ሙዚቃ ተከፈተ። ከመጽሐፉ የማነበውን ገጽ በጣቴ ከፍዬ እንደያዝኩኝ ከፊቴ የታደሙትን ሰዎች ለማየት ሞከርኩ። እራታቸውን የሚመገቡ፣ መጠጥ እየተጎነጩ የሚጫወቱ፣ ጥንድ ሆነው ተቃቅፈው ከተቀመጡ አንድ ሁለት አዛውንት ለብቻቸው በተመስጦ እየተካሄደ ያለውን የሚከታተሉ፣ የራት ቀሚሶቻቸውን ለብሰው በክብ ጠረጴዛ ዙሪያ ተቀምጠው ከሚያሽካኩ ሴቶች አለፍ ብሎ መሃል ላይ የኔዋ ሐዊ በእርግጠኝነት ከባለቤቷ ጋር እጅ ለእጅ ተያይዘው ተቀምጠዋል። ደነገጥኩ። የደነገጥኩት በድንገት በማየቴ ነው። አልጠበቅኩም። ከመደንገጥም በላይ የቅናት ስሜት ሲወረኝ ማንበብ ነበረብኝና መጽሐፉን ገልጬ ማንበብ ጀመርኩ። የማነበው ስለ እሷ ብቻ ይመስል አይኖቼ ከመጽሐፉ ወደ እሷ እየተተከሉ አንብቤ ጨረስኩ። በታላቅ ጭብጨባ ከመድረኩ ላይ ወረድኩ። እንደወረድኩኝ ቀጥታ ሐዊ ወዳለችበት አካባቢ ስፈልጋት የለችም። በፍጥነት ከሆቴሉ ስወጣ ሐዊ ከባሏ ጋር ተቃቅፈው ወደ መኪና ሲገቡ አየኋቸው። ከተለያየን ከዛን ዓመት በኋላ ካገኘችኝ ወዲያ ለምን ልታገኘኝ እንዳልፈለገች አልገባኝም። ከዛ ምሽት በኋላ ሐዊ የምትባል ሴት እንደሞተችና መርሳት እንዳለብኝ ለራሴ ወሰንኩኝ። በሌላው ቀን መጽሐፌን ያሳተመልኝ ድርጅት ጋር በመሄድ ሁለተኛ ዙር እንዲሰሩልኝ ጠየቅኳቸው። መልሳቸው አናሳትምም አሉኝ። ለምን አልኳቸው። የባለቤቱን ፍቃድ ሳትጠይቅ ታሪኩን ልቦለድ አስመስለህ በመጻፍ በሕግ ሊያስጠይቅ ስለሚችል ልንተባበርህ አንችልም አሉኝ። አልገባኝም። ማን ነው የታሪኩ ባለቤት ነኝ ያለው? እርሱም በግልጽ አልነገሩንም። ሁለት ሰዎች የመጽሐፍ መደብራችን ድረስ በመምጣት ያለውን መጽሐፍ አንድ ሳያስቀሩ ገዝተው መልሰን እንዳናሳትም ካለበለዚያ ጸሐፊውንም ድርጅታችንንም በሕግ እንጠይቃለን ብለው ነው የሄዱት። ወዲያው ይህንን ያደረገችው ሐዊ ትሆን ብዬ ጠረጠርኩ። ከሆነችም ለምን እንደዚህ ልታደርግ እንደቻለች አልገባኝም። አድራሻቸው ይኖራችኋል? አድራሻው የለንም። የታሪኩ ባለቤት ነኝ ያለው ሰው አዞን ነው ብቻ ነው ብለው የነገሩን። በፍጥነት ከማተሚያ ቤት ወጥቼ ሐዊን ያገኘሁበት ሬስቶራንት ካገኘኋት በሚል ተስፋ ከነፍኩኝ። እንደደረስኩ ሐዊን በዓይኔ ስፈልጋት የለችም። ያን ምሽት ሐዊ ከእጮኛዋ ጋር ተቃቅፈው ሲሄዱ መቼም መልሼ ላላስባት ከቆረጥኩኝ በኋላ በተደጋጋሚ በሬስቶራንቱ ጋር ሳልፍ አይቻት ነበር። ሬስቶራንቱም የእሷ እንደሆነ ያወቅኩት በምሽት ከሰራተኞች ጋር ሬስቶራንቱን ዘግታ ስትወጣ ነው። አንደኛውን ወንበር ስቤ እንደተቀመጥኩ አስተናጋጇን ጠርቼ የሬስቶራንቱ ባለቤት እንዳለች ጠየቅኳት። አስተናጋጇ ለምሳ እንደምትመጣ ነገረችኝ። ትንሽ ታገስ ብላኝ ሄደች። ቁጭ ብዬ ሐዊን መጠባበቅ ጀመርኩ። ሐሳብ ውስጥ ስለነበርኩ ሐዊ ወደ ሬስቶራንቱ መግባቷን አላየውም ነበር። ጉልበቷ ላይ የደረሰ ነጭ ቀሚስ ለብሳ ያደረገችው ቡትስ ጫማ ከጉልበቷ በስተቀር እግሯን ሸፍኖታል። እነዛ የሚያማምሩ እግሮቿ እንደ ሰይፍ ሰገባ ውስጥ ያሉ ይመስላሉ። ጸጉሯ ጫፉ ተጠቅልሎ ትከሻዋ ላይ ዘንፈል ብሏል። ለስላሳ የሚመስሉ ቀይ ከንፈሮቿ በስሱ ቀለም ተቀብተዋል። አይኖቼ እርሷ ላይ ሲያርፉ ከሰመጥኩበት የሐሳብ ባህር አባነው አወጡኝ። በሕይወቴ ለመጀመሪያ ጊዜ እንዳየኋት ተሰማኝ። አይኖቿ ከአይኔ ጋር ሲገጣጠሙ እንደ ፀሐይ ጨረቃ አይኔን የወጋው መሰለኝ። አስተያየቷ ልክ አልነበረም። ያየችኝ ክፉ ጠላቷ እንደሆንኩ ነው። ግን ለምን እንደዛ አየችኝ ብዬ አልተናደድኩም። ከምንጊዜም በላይ እንደወደድኳት ተሰማኝ። አንዳች የፍቅር ስሜት ከራስ እስከ እግር ጣቴ ድረስ ወረረኝ። አይታኝ ጥላኝ ከሬስቶራንቱ ልትወጣ ስትል በፍጥነት ከተቀመጥኩበት ብርር ብዬ ተነሳው። ከሬስቶራንቱ መውጫ ጋር መንገድ ዘግቼ ቆምኩባት። በኃይል ተንፍሳ ምን ፈልገህ ነው አለችኝ። አንቺን ፈልጌ ነበር የመጣሁት አልኳት። ለምን ጉዳይ አለችኝ። አንድ ተራ መንገደኛ በአጋጣሚ እንደምታናግረው ነበር አመላለሷ። የጉዳዩ ባለቤት አንቺ ስለሆንሽ ታውቂያለሽ አልኳት። ይቅርታ የሚያስቸኩል ቀጠሮ ስላለብኝ ወደዛ እየሄድኩ ነው ብላ አንድ እርምጃ እግሯን ስታነሳ በድጋሚ መንገድ ዘጋውባት። ምንድነው የምትፈልገው? ጮኸች። እሱን ተቀምጠን እናውራ አልኳት። አትሰማኝም? አሁን የሚሄድበት ጉዳይ አለኝ። ከመንገዴ ዞር በልልኝ። አሁን ቁጣዬ ከሷ ባሰ። ኮስተር ባለ ድምፅ መጽሐፌ እንዳያሳትሙት ለምን አስፈራራሻቸው? አልኳት። ስለ መጽሐፌ የማውቀው ነገር የለም ካደችኝ። እኔ የሕግ ባለሙያ ነኝ። ስለ ሕግ ጠንቅቄ ካንቺ በላይ አውቃለሁ። ላደረግሽው ነገር አንቺ ሳትሆኚ እኔ በሕግ ልጠይቅሽ እችላለሁ አልኳት። ወደዛ የሚያደርስ ጉዳይ ከሆነ ያለን እንግዲያው በሕግ እንጠያየቃለን ብላ አለፈችኝ። ሮጥ ብዬ ሄጄ እጇን ያዝኩኝ። ያንን ሁሉ ነገር አድርጌሽ ምንም አላልሽኝም ነበር። ከኔ መለየት እንኳን እየከበደሽ ጨክነሽ ነው የተለየሽኝ። ዛሬ ስታገኝ ለምን ጠላትሽ ያደረግሽኝ? ለሚኖርሽ ትዳርም ከሆነ እኔ ትዳርሽን የሚጎዳ ነገር ላደርግ አይደለም። ምን ሆነሽ ነው አልኳት። እዛው መንገድ ላይ ተንሰቅስቃ ማልቀስ ጀመረች። የኔ ምስኪን የታፈነ ለቅሶ ስለነበር የምታነባው ልቤን አራደው። አቅፌያት ጀርባዋን እያሻሸው በቃ በቃ በማለት ማልቀሷን እንድታቆም አባብላት ጀመር። ጭራሽ እሷ ማልቀሷን ቀጠለች። ሰው እያየን ስለነበር ወዲያው የኮንትራት ታክሲ አስቁሜ ወደ ድሮ ሰፈራችን በታዳጊነታችን ዘመን እናሳልፍ ወደ ነበረበት ቦታ ወሰድኳት። ይህን ያደረግኩት አውቄ ነው። እኔና ሐዊ ነገ የሌለን የትላንት ሰዎች ነን። ብቻችንን ሆነን ትላንታችንን ባሳለፍንበት ስፍራ ሆነን እንድናወራ ፈልጌ ነው። ለምን ወደዚህ መጣን? አለችኝ። በታዳጊነታቸው በፍቅር የጦዙትን ሐዊና አንዱዓለም እንድናስታውሳቸው አልኳት። አንዱዓለም ያቺ ሐዊ አሁን የለችም አለችኝ። አንዱዓለም የሚለውን ስሜን በወደውም ሙሉ ስሜን ስትጠራው የሰደበችኝ ነው የሚመስለው። ያኔ በፍቅር ስሞች የኔ ፍቅሬ ማሬ ነበር ብላ የምጠራኝ። አሁን እነዚህን ለጮኛ የምትጠቀመውን ቁልምጫዎች እኔንም እንድታጋራኝ ፈልጌ አይደለም። አሁን የትላንቱ ሐዊ የለችም አለችኝ።
ሀዊ ልታገኘኝ እንደማትፈልግ ግልጽ በሆኑ ድርጊቶቿ ተረድቻት ትቻት ነበር። ግን እሷ አልተወችኝም። በመጽሐፌ ጉዳይ ላይ ጥልቅ ብላ ገባች። ዛሬ ሰዓት ደግሞ ለመጀመሪያ ጊዜ እንደተዋወቅኳትና እንዳወቅኳት የፍቅር ስሜት አገረሸብኝ። ያው ያፈቀሩትን ሰው ማጣት ብርቅ አይደለም። ያፈቀሩትን ሰው የሌላ ሰው ሆኖ ማየት ለመልመድ ቢከብድም ብዙ ሰው ያፈቀረውን አጥቷል። ሆኖም በተደጋጋሚ አይምሮዬ ላይ የሚመላለሰው ያገባችው ሰው ማን ነው? ከኔ በላይ ያፈቅራታል? ስለምታገባው ሰው ማንነት ብትነግረኝ ባትነግረኝ፣ ከኔ በላይ አፍቅራት አያፍቅራት መልስ ብትሰጠኝ ምንም የሚፈጠር ነገር የለም። ሀዊ ለምን አለቀሽ? ጠየኳት። አላውቅም ካለች በኋላ ዝም ብላኝ እንደቆየች ስሜቴና ሐሳቤ ተለያይቶብኛል አለችኝ። አሳዘነችኝ። የሰው ነፍስ የስሜቱና የአእምሮው ውቅር አይደል የሚባለው? የኔ ምስኪን አንድ ነፍሷ ተለይቶባታል። የሚሰማትና የምታስበው የተለያየ ነው ማለት ነው። ለምንድን ነው እንደዛ የሚሰማሽ? ደግሞ ምንድን ነው አእምሮሽ የሚያስበው ስል ጠየኳት። ጉሮሮዋን ጠራርጋ ድምጿን ጠንከር አድርጋ ለምንድን ነው የፈለከኝ አለችኝ። መጽሐፌን ሁሉ ከገበያ ላይ ገዝተሽ እስክትደብቂው ድረስ ባለሀብት መሆንሽን አላወቅኩም አልኳት። ቀጥዬም እንደዛ ማድረግም አስፈላጊ አልነበረም ስላት ያለ ፍቃዴ ለምን ታሪኬን ጻፍከው? ፈገግ ብዬ አየኋት። ስለ አንቺ አልጻፍኩም አልኳት። ለምንድን ነው የምትዋሸኝ? ሁሉንም ያሳለፍነውን ነገር እኮ ነው የጻፍከው። ስለ ራስህ ብቻ ሆኖ ቢሆን ምንም ችግር አልነበረውም። ግን የኔን ታሪክ ሳታስፈቅድ ያለፈ ታሪኬን ዓለም እንዲያውቀው ማድረግ ወንጀል ነው። አሁን ንግግሯ ቆጣ ያለ ነበር። የአንቺ ታሪክ ሆኖ እንኳን ቢሆን የአንቺን ሕይወት የሚጎዳ ነገር የለም። እኔን ቢጎዳ ባይጎዳ ስለ እኔ ታሪክ የምወስነው እኔ እንጂ አንተ አይደለም። ሀዊ መጽሐፌን ማንበቧን ተጠራጠርኩት። መጽሐፌን ግን በደንብ አንብበሽዋል አልኳት። የውሸት ሳቅ ሳቀች። ካላነበብኩት ይህን ሁሉ ነገር አደርጋለሁ? እሺ አልኳትና ረጋ ብዬ ስለ ጻፍኩት ታሪክ ላስረዳት ስዘጋጅ ወይስ ሌላ የምታፈቅራት ሴት ነበረች ብላ ጠየቀችኝ። መጽሐፉ ስለ ፍቅር ብቻ አይደለም ካነበብሽው። ተናግሬ ሳልጨርስ አቋረጠችኝ። መጀመሪያ ጥያቄን መልስልኝ አለችኝ። አዎ አልኳት። ፊቷ ወዲያው ሲቀየር በእኔ ሕይወት ሌላ ሰው መኖሩ ይህን ያክል ያሳሰባት መሆኑ ገረመኝ። ዝም አለች። በመሃላችን ጸጥታ ሰፈነ። ሀዊ ከተለየሽኝ ከጥቂት ወራት በኋላ መጠቀም የጀመርኩት አደንዛዥ እጽ ለሞት የቀረበ በሽታ ላይ ጥሎኝ እናቴ ከጣሊያን መጥታ አሳክማ ተረፈችኝ። ከዚያም በኋላ የሱስ ማገገሚያ ለእሷ ስል ገብቼ ብዙ ነገሮችን አሳልፌያለሁ። እዛ በነበርኩበት 3 ዓመት በ therapist ምክር ጆርናል ማድረግ ጀምሬ የጻፍኩት ጽሑፍ ነው። የጻፍኩትም እዛው ሆኜ ያሳለፍኩትን ነው። ያፈቀርኳት ሴትና መጽሐፉ ላይ ያለችው ሴት ምናባዬ ብትሆንም therapist ቷ ነች። አላደል በቃ በመሃል ሕክምና እየሰጠችኝ ባለበት ከእርሷ ፍቅር ያዘኝ አልኳት። Rehab በነበርኩበት ቆይታዬ በሁለተኛው ዓመት አቢጊያ የተባለች ሴት በሳምንት ሶስቴ ወደ rehab ኡ እየመጣች የንግግር ሕክምና ታደርግልኝ ነበር። በሕይወቴ የማውቃት አንድ ሴት ከልቧ የምታዳምጠኝ፣ የሚሰማኝን ስሜት የምትረዳ፣ ሐዘኔ ውስጧ ገብቶ ከኔ በላይ የምታዝን ሀዊ ነበረች። ከተለየችኝ በኋላ እንደ ሀዊ የሆነችልኝ ሴት አገኘሁ። በእርግጥ አቢጊያ ስራዋን ነበር የምትሰራው፣ ግን የትኛውም ሐኪም ታሪኬን ሰምቶ ሲያለቅስ አላየውም። አቢጊያ ሀዊን ስለመሰለቻት እንጂ እንደማትተካ ታውቃለሁ። ስራውም ስለማይፈቅድላት ከተሰጠን ሰዓት ውጪ አግኝታኝም አታውቅም። ጥሩ ነው፣ ሁለታችንም በሕይወታችን ሌላ ሰው አለ። ልዩነቱ ደግሞ እኔን የሚያፈቅረኝ እሱ መሆኑ ነው አለችኝ። ስለ ወደፊቱ ባልሽ ንገሪኝ አልኳት። ገና አልተጋባንም፣ ዳኒ ይባላል። በሕይወት ያፈቀርኩት ሰው የማይሆንልኝና የማያደርግልኝን ነገር ያደርጋል። ምን ያደርጋል? ፈጠን ብዬ ጠየቅኳት። ባያስቀኝም አያስለቅሰኝም፣ የውስጤን ባይረዳም ግን ከቶ አይጎዳኝም። ለምን እንደዚህ እንደምትለኝ በደንብ ገብቶኛል። ፍቅር በውለታ እንደማይመጣ አውቃለሁ። ግን ፍቅር ደግሞ በስሜት የምታደርገው ብቻ ሳይሆን በአእምሮህም ጭምር ትፈጥረዋለህ አለችኝ። አሁን ለምን አእምሮዬና ስሜቴ ተለያይቶብኛል እንዳለችኝ ገባኝ።
የምትናገረው ሁሉ ፈገግ እያስባለኝ ነው። ፈገግታዬ ደግሞ እሷን እያናደዳት ስለሆነ ፈገግ ከማለት ታቀብኩኝ። እኔን ለማናደድ ፈልጋ ይሁን አላውቅም፣ ከሚያፈቅረኝ ጋር እሆናለሁ እንጂ ካፈቀርኩት ጋር ከመሆን ሞቴን መርጣለሁ አለችኝ። ደግሞ ይቅርታ አለችኝ። ለምን አልኳት። የጻፍከው ስለኔ ስለመሰለኝና ያን ሁሉ ነገር ስላደረግኩ። ያደረግሽው ነገር ለኔ ጠቀመኝ እንጂ አልጎዳኝም። እንዲያውም እኔ አመሰግናለሁ አልኳት። ምንም አደል በማለት ከጠረጴዛው ላይ ያለውን ቦርሳ አንስታ ለመሄድ እየተዘጋጀች መልካም እድል ብላኝ እዛው ትታኝ ሄደች። የምትገርም ሴት ናት። ድሮም እንደምታስደንቀኝ አሁንም ታስደንቀኛለች። ሰው ስትቀርብ የምትቀርብ፣ ስትተው የምትተው፣ ላላት ግንኙነት ታማኝ የሆነች ሴት ናት። ሀዊ ደግሞ አብራኝ ብትሆን ራሱ የምትፈልገውን ትዳር ልሰጣት የምችል አይመስለኝም። አግብቼ ባላውቅም ትዳር በፍቅር ስሜት ብቻ የሚገነባ አይመስለኝም። የምትመኘውን ትዳርና ሕይወት ላልሰጣት አብረሽኝ አልላትም። የኔና የሷ ነገር ከ9 ዓመት በፊት እንደተቋጨ በድጋሚ ለሁለተኛ ጊዜ ለዘላለሙ ተደምድሟል። አበቃው። ከምህረት። እንግዲህ ውዶቼ የመጀመሪያውን ታሪክ እንዳዳመጣችሁትና እንደወደዳችሁት ተስፋ አድርጋለሁ። ወደ ሁለተኛው ታሪክ እንሄዳለን። መልካም ቆይታ። እንግዳ ፍቅር፣ ናርሲስቱ ፍቅረኛዬ። ከምህረት። ኃይለኛ ዝናብ እየጣለ ነው። ላልመለስበት ለ2 ዓመት የኖርኩበትን ቤት ትቼ ወጥቻለሁ። ልብ ሲቆርጥ ይቆርጣል እንጂ እኔ በጭራሽ እንደዚህ አይነት ውሳኔ መወሰን የምችል አይመስለኝም ነበር። አዎ አልችልም። ግን እርሱ ባደረሰብኝ በደል ጥየው እንደሄድ ድፍረት ሰጠኝ። የወደድኩት ያፈቀርኩት ሰው አውሬ ሰይጣን መስሎ ታየኝ። በዚህ ውሳኔም ደስተኛ ነኝ። ግን ውስጤ ተጎድቷል፣ ልቤ ተሰብሯል። ያ ተስፋ ሰጥቶኝ የነበረው ሰው ሰብሮኛል፣ ጎድቶኛል። መቼም ቢሆን ደግሜ አይኑን ላየው አልፈልግም። ግን እንዴት አድርጌ ከልቤ ከአእምሮዬ ላውጣው? እወደዋለሁ፣ እርሱም ይወደኛል። እውነቱ ይሄ ቢሆንም አይኔ በእንባ ብዛት ብዙ ጊዜ ቀልቷል። ገላዬን ባያቆስለውም ደፍሮ እጁን አንስቶብኝ ባያውቅም ድርጊቱ ደብድቦ ሰውነቴን ከማበለዝ አይተናነስም። ይኸው ዛሬ መቼም ጥየው መሄድ ማልችል ቢመስለኝም ዛሬ እንደዚህ አይነቱ ድፍረት የሰጠኝ እርሱ ነው። ያቤጽ ልዩ ሰው ነው። እንደ እርሱ አይነት ሰው በሕይወቴ ይገጥመኛል ብዬ አንድም ቀን አስቤ አላውቅም። የተገናኘነው ወደ ተከራየሁበት አዲሱ የጋራ መኖሪያ ቤቴ ስገባ ነበር። አቤት ውበት፣ አቤት ቁመና፣ እንዴት ነው የሚያምረው! ከኪችኔ መስኮት ፊት ለፊት ቆሜ የበላሁበትን ሳህን እያጠብኩ መኝታ ክፍሉ ከመስኮቱ ባሻገር ይታየኛል። የመኝታ ክፍሉ መጋረጃ ተገልጦ ሎጋ የመሰለ ወንዳ ወንድ ተክለ ሰውነት ያለው ሰው ከመስኮቱ ፊት ቆሞ ስልክ እያወራ ነው። እኔ ያለሁበት አምስተኛ ፎቅ ላይ ያለነው ሁለታችን ብቻ ነን። እንደገባኝ ለሳምንት ቤቱ ውስጥ ማንም ዝር ስላላለ ጎረቤቴ ማን እንደሆነ ለማወቅ ጓጉቼ ነበር። ግን እንደዚህ ሸበላ የሆነ ቆንጆ ጎረቤቴ ይሆናል ብዬ አልጠበቅኩም። በመስኮቱ አሻግሬ እያየሁት ስልክ ያወራል፣ እርሱ ግን አያየኝም። በቃ ጉርብትና ለመቼ ነው፣ ጥሩ አጎራባች እንሆናለን ብዬ እያሰብኩ ደግሞ ከፋኝ። እንዴ ከፍቅረኛው ጋር እያወራ ቢሆንስ? ምንድነው እንደዚህ ባንዴ ለውበት መፍሰስ? ደግሞ ጎረቤቴ ነው፣ ፍቅረኛ ይኑረው አይኑረው ምን አገባኝ? ገና ባንድ እይታ ስንቱን አሳሰበኝ እያልኩ መሽቶ ስለነበር ለመኝታዬ ተሰናድቼ ልተኛ ስል በሬ ተንኳኳ። ልቤ ደለቀ። እርሱ ነው የሚያንኳኳው። ወደ ኪችኔ ሄጄ መስኮቱን አየው። መጋረጃው ተዘግቶ መብራት በርቷል። እርሱ እንደሆነ ገመትኩ። ምክንያቱም እኔ ያለሁበት ፎቅ ላይ ከእርሱና እኔ ውጪ ሌላ ሰው የለም። በሩ ይንኳኳል። ምን ፈልጎ ይሆን? ሊተዋወቀኝ ነው? ሮጥ ብዬ ባኞ ቤት ግድግዳ ላይ የተሰቀለውን መስታወት ፊት ቆሜ በመከራ ያስያዝኩትን ጸጉሬን ለቀቅኩት።
ከንፈሬን ቀይ chapstick በስሱ ቀባሁት። እንዲታገሰኝ መጣው እያልኩ ራሴን አረጋግቼ በረዥሙ አየር ሰብስቤ ፈገግ ብዬ በሩን ከፈትኩኝ። እመቤት፣ ኧረ ተቸገርን። ታች መሃል ላይ ያቆምሽው መኪናሽ ሌላ መኪና አላስወጣም። የጋራ መኖሪያ ግቢው ጥበቃ ዱላውን እንደያዘ ግትር ብሎ ያወራል። እሺ በቃ ቁልፌን ይዤ መጣው። አውርቶ ሳያበቃ በሩን ገርበብ አድርጌበት የመኪና ቁልፌን ይዤ ወረድኩኝ። እንዴት ቅስሜ እንደተሰበረ ምን ሆኜ ነው? ራሴን እየታዘብኩ መኪናዬን ዳር አስይዤላቸው ተመለስኩ። አልጋዬ ላይ እንደወጣው በድጋሚ በሬ ተንኳኳ። እፍ፣ አሁን መነሳሳቱን ስላጣው ተነስቼ በሩን ለመክፈት ሰነፍኩ። የራስጌ መብራቴን አጥፍቼ ተኛው። እርሱ ቢሆንስ እያልኩ በተኛውበት አስባለሁ። ተነሳው፣ ሂጄ በሩን ከፈትኩ። እንዴት ነሽ? ድምፁም ያምራል። ሰላም አልኩት። ውሃ አለ አንቺ ጋር? አዎ ነበረ። ምን ነው? ምንም አይደለም። ውሃ እዚህ በሳምንት አንዴ ነው የሚመጣው። የውሃ ፓይፑ ስለሚያስቸግር ካስቸገረሽ። የቧንቧ ሰራተኛ ነህ? ካፌ አምልጦኝ ነው ያልኩት። ሳቃለና ጎረቤትሽ ነኝ። እጁን ዘረጋልኝ። ጨበጥኩት። እንኳን ደህና መጣሽ። አመሰግናለሁ። ፍጥጥ ብዬ አየዋለሁ። ምን እንደምለው አላውቅም። እሺ ደህና ደሪ ብሎኝ ሄደ። ጠዋት ከእንቅልፌ ስነቃ ማታ በሬን ያንኳኳው በህልሜ እንደሆነ ትዝ ብሎኝ ይህን ያክል አይምሮዬን ተቆጣጥሮታል ብዬ ራሴን እየታዘብኩ ወደ ስራዬ ለመሄድ መዘገጃጀት ጀመርኩ። አሁን የምሰራበት የግል ሆስፒታል ውስጥ በነርስነት ተቀጥሬ እየሰራው ለስራዬ ቅርብ የሚሆነኝ ቦታ አግኝቼ መኖር ከጀመርኩ ሳምንት ሆኖኛል። ግን የቤት ዕቃዎቼን ቦታ ቦታ አላስያዝኳቸውም። ዛሬ ቅዳሜ እረፍት ስለሆንኩኝ እቅዴ ቤቴን ማሰናዳት ነው። እንድታግዘኝ የረዥም ጊዜ ጓደኛ የሆነችው ጽዮንን ጠርቻታለሁ። ነገ እሑድ ደግሞ ባሏን አስራት ለምሳ እኔ ጋር እንዲመጡ ጋብዣቸዋለሁ። ጽዮንና አስራት እጅግ በጣም የምወዳቸው መልካም ወዳጆቼ ናቸው። ጽዮን ጋርም የምንተዋወቀው የሃይስኩል ተማሪ እያለሁ ነበር። ያኔ በ16 ዓመቴ ለብቻ ያሳደገኝ አባቴ ካረፈ በኋላ የኖርኩት ከታላቅ ወንድሜ ቢንያም ጋር ነበር። እጅግ በጣም ሲበዛ ጨካኝ ሰው ነው። አባቴ ለመጀመሪያ ጊዜ ካገባት ሴት የወለደው ልጁ ነበር። አባቴ የመጀመሪያ ሚስቱ ከነበረችው ቤተሰቦች ጋር መስማማት ስላልቻለ ለብቻው ተለይቷቸው ነበር የሚኖረው። ልጅ ስለነበርኩኝ የጸባቸውን ምክንያት አላስታውስም። በኋላ አባቴ ሌላ ሚስት አግብቶ እየኖረ እኔ እንደተወለድኩ እናቴ አረፈች። እስከ 16 ዓመቴ ድረስ አባቴን ያሳደገኝ። በሰዓቱ አባቴ የከፍተኛ ደም ግፊት በሽታ ስለነበረበት በስትሮክ ምክንያት መንገድ ላይ ወድቆ ተገኘ። ሌላ ቤት ዘመድ ስላልነበረን እኛ ሰፈር የነበሩ ሰዎች አንስተው አሳከሙት። ግን አልሆነም፣ አረፈ። ከዚያ በኋላ ሰው ተፈልጎ ቅርብ የነበረው ወንድሜ ቢንያም ስለነበር ከእርሱ ጋር መኖር ጀመርኩ። አባታችንን ቀብረን ቤቱ የገባው ቀን ወደ መኝታ ክፍሌ ወሰደኝና ስሚ፣ ከዚህ በኋላ ሐዘን የሚባል ነገር አልፈልግም። አባትሽን እዛው ቀብረን መጥተናል። ነገ ደግሞ ትምህርትሽን ትጀምሪያለሽ አለኝ። እንዴ ላንተም እኮ አባትህ ነው፣ እንዴት እንደዛ ትላለህ? እኔ ደግሞ ተናግሬ ሳልጨርስ ጮክ ባለ ድምፅ አቋረጠኝ። ዝም በይ! እዚህ ቤት ከኔ ጋር ለመኖር እስከመጣሽ ድረስ እኔ ያልኩሽን ነገር ሁሉ ማድረግ አለብሽ። የማትስማሚ ከሆነ ደግሞ ከዚህ ቤት ወጥተሽ እንደፈለግሽው መሆን ትችያለሽ። ምላሼን ሳይጠብቅ በሩን በኃይል ዘግቶ ወጣ። አብሬው እየኖርኩ ዓመቱ ሲገባደድ የዘጠነኛ ክፍል ውጤቴን ተቀበልኩ። የተሰጠኝን report card ይዤ ለቢንያም ላሳየው ሄድኩኝ። ሳሎን እግሩን ጠረጴዛ ላይ ሰቅሎ ቢራውን እየጠጣ ቴሌቪዥን ያያል። ወደ እርሱ ቀርቤ ዛሬ ትምህርት ቤት report card ተሰጥቶን ነበር። ቢንያም አይኖቹን ከቴሌቪዥኑ ሳይነቅል ምንድን ነው አለኝ።
ውጤት ተሰጠን። ሪፖርት ካርዱን እንዲያየው እጄን ዘረጋውለት። አሁንም ሳያየኝ አይኖቹን ቲቪው ላይ እንደተከለ አለፍሽ? ቁጣ በተቀላቀለበት ድምፅ ጠየቀኝ። መልስ ሳልሰጠው ዝም አልኩኝ። ዞር ብሎ አየኝ። ሪፖርት ካርዱን ከእጄ ላይ ቀምቶ ወሰደው። ውጤቴን እንዳየው ብድግ ብሎ ተነሳ። አይኑን ላለማየት አንገቴን አቀርቅሬያለሁ። በድንገት በጥፊ መጥቶ መሬት ላይ ዘረረኝ። ምን ስታደርጊ ነው የወደቅሽው? ድምፅ አልባ ለቅሶ እያነባው ምንም አልመለስኩለትም። አንቺን እኮ ነው የማናግርሽ። ከአንገቴ ስር ልብሴን ሰብስቦ ይዞ አንጠልጥሎ ሶፋው ላይ ወረወረኝ። ቆም ብሎ እንዳየኝ ረጋ ብሎ ወደ ነበረበት ሶፋ ላይ ይቀመጣል። መልስ ስጪ፣ ምክንያት አለሽ? መናገር አልቻልኩም። የምተነፍሰው አየር ልቤ ላይ እየከበደኝ ነው። ከተቀመጠበት ተነስቶ እንደገና ሊመታኝ እጁን ሲያነሳ ቆይ ብዬ ጮህኩኝ። ቆም አለ። ይቅርታ ብየው ተንሰቅስቄ ማልቀስ ጀመርኩ። ቆሞ ቁልቁል እያየኝ እንደራራልኝ ሆኖ ህሊና፣ እኔ እኮ ለአንቺ ብዬ ነው አለኝ። እኔ ለራሴ ሕይወት ሸክም ሆኖብኛል፣ አንቺ ደግሞ ተጨመርሽበት። በእንደዚህ አይነት ሁኔታ ውስጥ ሁኜ አንቺን ማስተማር ለእኔ በጣም ከባድ እንደሆነ እያወቅሽ ለምን እንደዚህ አይነት ውጤት ይዘሽ መጣሽ? አለኝ። ከእርሱ ጋር መኖር ከጀመርኩ ወዲህ ለእኔ ፍላጎቴም ህልሜም ከዛ ቤት መውጣት ነበር። ሌላ ምንም ህልም ፍላጎት አልነበረኝም። ከተወሰኑ ዓመታት በኋላ እኔ ለትምህርት ዩኒቨርሲቲ ከሄድኩ በኋላ ገባ። እኔም ተመርቄ ከዛ ቤት ወጣሁ። እንደተመረቅኩኝ ቀጥታ ስራ ስላገኘው ከጓደኛዬ ጽዮን ጋር በትርፍ ጊዜያችን ትንንሽ ቢዝነሶችን እየሰራን አብረን መኖር ጀመርን። በሰዓቱ የጽዮን እጮኛ አስራት ከኛ የተሻለ ገቢ ስለነበረው በብዙ ነገር ሲያግዘን ነበር። ሁለቱ ሲጋቡ እኔም ገቢዬ እያደገ ስለመጣ ለብቻዬ ተከራይቼ መኖር ጀመርኩ። አሁን ደግሞ የተሻለ ስራ አግኝቼ ለስራዬ ቅርብ የሆነ ቦታ ፈልጌ የተከራየሁበት ቤት ነው ያለሁት። አልጋ ላይ ቁጭ ብዬ የቱን ዕቃ የቱ ጋር እንደማደርገው እያሰብኩ ጽዮንን እየጠበቅኳት ነው። እንደመጣች ክፍሌ ውስጥ ተደርድረው የተቀመጡትን ዕቃዎችና ሻንጣዎች እየከፈትን ማስተካከል ጀመርን። ጽዮን ያረጁ ወረቀቶችን አንስታ እነዚህን ልጣላቸው ብላ ጠይቃኝ መልሴን ሳትጠብቅ ልጥለው ወደ ማዕድ ቤት ትሄዳለች። ህሊና ነይ። ባለሁበት ሁኜ ምንድነው አልኳት። ነይ። ወደ ማዕድ ቤት ስገባ ጽዮን በመስኮት በኩል አሻግራ ያቤጽን እያየች ነው። አንቺ እንዴት አባቱ ነው የሚያምረው! በብዙ እንቅስቃሴ የዳበሩ የሚመስሉ ጡንቻዎቹ በለበሰው ነጭ ሸሚዝ አልፎ ይታያል። ለስላሳ ጸጉሮቹን በእጆቹ እያፍተለተለ ቆሞ ስልክ ያወራል። ስልክ እያወራ ወደ ታች ዝቅ ብሎ አስፋልቱን እያየ ማውራት ልማዱ ነው። ወደኛ አያይም። ጽዮን ተሽኮርምማ ታየኛለች። አንቺ ባል እንዳለሽ ረሳሽ እንዴ? አልኳት። ቢኖረኝስ ውበት ማድነቅ ምንድነው ችግሩ? አይ ከማድነቅም አልፈሽ ፈዘሽበት እኮ ስላት፣ ኧረ ወደዛ አለችኝ። ለአንቺ ታገኛለሽ ብዬ ነው። እኔማ ለምን ከሰማይ የወረደ መልአክ አይሆንም? አስራትዬ ላይማ ማንም አይደርስበትም። ይልቅ አንቺ ጎረቤትሽም አይደለ? ጸባዩም እንደ መልኩ ከሆነ ተፍ ተፍ በይ አትፍዘዢ። እውነቷን ነው። ይህን የመሰለ ቆንጆ እንዲያመልጠኝ አልፈልግም። በውስጤ ብፈልግም ፍላጎቴን ግን ለማንም አላሳይም። እና የባክሽ ወደ ስራችን። እጇን እየጎተትኩ አስወጣኋት። ቤቴን አስተካክለን እንደጨረስን የባጤ ቆጡን እያወራን አስራት ሲደውልላት ተሰናብታኝ ሄደች። እኔም ገላዬን ለመታጠብ ልብሴን አውላልቄ ፎጣዬን ተጠቅልዬ ወደ ባኞ ቤት ሄጄ ሻወሩን ስከፍተው ውሃ የለም። እየተበሳጨው ልብሴን ለብሼ ወደ ውሃ ቆጣሪው ሄድኩኝ። ቆጣሪው ጥብቅ ብሎ ስለተዘጋ በቀላሉ አልዞርም ስላለኝ ከቤቴ መፍቻ ነገር ይዤ ወጥቼ ቆጣሪውን ለማዞር እታገላለሁ። ብታገለው ብታገለው እምቢ ሲለኝ አንድ ደስ የሚል ሐሳብ መጣልኝ። ያን ሸበላ እንዲተባበረኝ መጠየቅ። ወደ ቤቱ ጋር ሄጄ ላንኳኳ እጄን አነሳው፣ ግን ፈራውና ተውኩኝ። ለምን እንደፈራው አልገባኝም። እንዲተባበረኝ ከመፈለግም በላይ ስለፈለግኩት አፍሬ ይሆን? ሳስበው ደግሞ ገላዬን መታጠብ አለብኝ። ፍርሃቴን ገትቼው ተመልሼ ሄጄ በሩን አንኳኳው። ሁለት ጊዜ እንዳንኳኳው በሩን ከፈተልኝ። በግራ በኩል ከጉንጩ ስር ስርጉድ ብሎ የገባው dimple ኡ ፈገግ ሲል አየሁት። ሰላም ዋልክ? እንዴት ነሽ? አለ ለስለስ ባለ ድምፅ። ይቅርታ አንድ ጊዜ ላስቸግርህ ነበር። ምን ነው? ፈገግ እንዳለ አከታትሎ እኔን ከዛ በእጄ ላይ ያዝኩትን መፍቻ ያያል። ውሃ ጠፍቶብኝ ምናልባት ቆጣሪው ከሆነ ብዬ ላዞረው ስሞክር እያልኩ ሳስረዳው እሺ ልሞክርልሽ አለኝ። በቀላሉ በእጁ አዙሮ ከፈተው። ጥንካሬው አቅመቢስ እንደሆንኩኝ እንዲሰማኝ አደረገኝ። ስትዘጊው አላልተሽ አዙሪው፣ ጠብቆ እንዳያስቸግርሽ አለኝ። ገርበብ አድርጌ በዘጋሁት በር ቤቴን እያየ እዚህ ነሽ አይደል? በጣቱ ወደ ቤቴ እየጠቆመ ጠየቀኝ። አዎ ሳምንት ሆነኝ እኮ ከገባው አልኩት። ብዙ ጊዜ ቤት ስለማልውል ሰው መግባቱንም አላወኩም። ታዲያ ምን ላግዝሽ? ምንም፣ አመሰግናለሁ። ችግር የለውም። እኔ አቤጽ እባላለሁ። የምትፈልጊው ነገር ካለ ሳትሳቀቂ ጠይቂኝ። እሺ አልኩት። ሲያወራ ድምፁ ጮክ ያለ ሆኖ በትህትና ነው የሚያወራኝ። አንቺ ስም የለሽም? አለኝ። ህሊና እየሳኩ መለስኩለት። ሳቅሽ ደስ ይላል። ሳቄን ስለወደደው ደስ አለኝ። ቀጠለና ለብቻሽ ነው የምትኖሪው? ሲል ጠየቀኝ። አይደለም፣ ከውዱ ባለቤቴና ልጆቼ ጋር ነው የምኖረው አልኩት ቀልዴን። ብቻዬን እንደሆንኩም እንዲያውቅ አልፈለግኩም። ኧረ አትመስይም። ለምን አላመንከኝም? አለማመን ሳይሆን አልጠበቅኩም ነበር። በቃ ውዱ ባልሽ እንዳይቆጣሽ ግቢ። ኧረ ችግር የለውም አትፍራ፣ ባል አይቆጣም። እሺ ባልሽን አስተዋውቂኝ። አላስተዋውቅህም። ባል የለሽም? መኖሩ አይቀርም፣ አስተዋውቅሃለሁ። የባልሽ ይቆየኝ፣ መጀመሪያ ከአንቺ ጋር እንተዋወቅ። እራት በልተሻል? ቆጣሪን እንዲከፍትልኝ በሰበቡም ላየው ነው እንጂ እንዲያወራኛል ብዬ አልጠበቅኩም። ግን ደግሞም ፈጠነ። ምሳ ቢሆን ችግር አልነበረውም። ገና ሳላቀው ውስጤ ቢፈልገውም በምሽት በመጀመሪያ ቀን ከተዋወቅኩት የማላቀው ወንድ ቤት አልገባም። የሆነ ነገር ቢፈጠር እንኳን የሚደርስልኝ ጎረቤት የለኝም። ቶሎ ሰውን የምወድና የምቀርብ ቢሆንም ግን ለነገሮች እጅግ በጣም ጥንቁቅ ነኝ። አሁን ከጓደኛዬ ጋር በላው፣ thank you አልኩት ውሸቴን። ከጽዮን ጋር ቤቴን አሰነዳርተን እስክንጨርስ ስለመሸ ራት ለመስራት ደከመን። ጽዮንም የባሏ ዘመድ የሆነ ሰው ስለታመመ ሆስፒታል ሊጠይቁት ስለሚሄዱ ወጥቼ አብሬያት መብላት አልቻልኩም። ብቻዬን ስሆን ደግሞ ወጥቶ ለመብላት መነሳሳቱን አጣለሁ። እርግጠኛ ነሽ? አለኝ። አዎ አልኩት። አታስቢ፣ ግብዣው በእኔ ነው። እታች ላይ ቆንጆ ሬስቶራንት አለ። ምግባቸው በጣም አሪፍ ነው። ሼፉ ደግሞ ጓደኛዬ ነው፣ አስተዋውቅሻለሁ። ይሄ ሰው የምለውን እንዴት አያምነኝም? እንደ ራበኝ ታውቆት ይሆን? ሳላመነታ እሺ አልኩኝ። እንዲህ ውብ ከመሰለ ሰው ጋር በቶሎ ተዋውቆ አብሮ ለመብላትና ለመጫወት ቀላል አልመሰለኝም። ምክንያቱም አማላይና ቆንጆ ነኝ ብሎ የሚያስብ ወንድ ከጅምሩ የተዋወቃትን ሴት ፈልጋኛለች ብሎ መንጠባረር ሁሉም ባይሆንም በአብዛኛው ወንድ ላይ ይስተዋላል። እኔ ደግሞ ጢባር ያለበት ከሆነ ምንም መልኩ ቢያምር አስቀያሚ መስሎ ነው የሚታየኝ። ሰውን እስካውቀው ነው እንጂ የበለጠ ባህሪው ይገዛኛል። ያቤጽ ደግሞ ከንግግሩ ጀምሮ ትሁት ነው። ተሸነፍኩለት።
አፈቀርኩት። መግባባታችን ፈጥኖ ፍቅር ጀመርን። ይኸው አብረን እየኖርን ነው። የሕይወት አጋር ሆኖኛል። ሁሌም እንደሚወደኝ ይነግረኛል። አብረን መኖር ከጀመርን ወዲህ አብዛኛውን ጊዜ ከቤቱ ሆኖ ስለሚሰራ ሁልጊዜ ከስራ ስመጣ ተንከባክቦ የሚቀበለኝ፣ እንደ ልጅ የምፈልገውን ሁሉ የሚያደርግልኝ፣ ሕይወቴን ያጣመልኝ ሰው ሆነ። እኔ ስራዬን ከመስራቴ ውጪ አንድም የማደርገው ነገር የለም። ስራዬንም አቁሜ ብቀመጥ ደስ ይለዋል። ሁሉንም ወጪ ከቤት ክራይ ጀምሮ የኔንና የቤት ወጪዎችን የሚሸፍነው እርሱ ነው። ቅር ያለኝ ነገር ግን ከጽዮን ጋር መራራቃችን ነው። ያቤጽ ጽዮንን አይወዳትም። ጽዮንም ያቤጽ እኔን ከእርሷ ስላራቀ ጠልተዋለች። ምክንያቱ ምን እንደሆነ ባይገባኝም አንድ ቀን ጠዋት የተፈጠረው ይህ ነበር። ጠዋት ከእንቅልፌ ስነቃ ካልጋዬ ላይ አጣሁት። እርሱን ፍለጋ ስሙን እየጠራው የቤቱ ክፍሎች ውስጥ በመዘዋወር እፈልገዋለሁ። የት ሄዶ ይሆን እያልኩ በማሰብ ሳሎን እንደቆምኩኝ ከኋላዬ ቆሞ ኬክ እንደያዘ መልካም ልደት የኔ ፍቅር አለኝ። በጣም አስደነገጠኝ። ያቤጽ በልደቴ ቀን አስደንግጠህ ልትገለኝ ነው እንዴ? ወደ እኔ ቀርቦ ግንባሬን እየሳመ ይቅርታ የኔ ልዕልት፣ ዛሬ በፍቅር ነው የምገልሽ፣ ቻዩ አለኝና የያዘውን ኬክ አጎረሰኝ። ወደ ሶፋው እጄን ይዞ እየጎተተ ቁጭ ካደረገኝ በኋላ ለልደት ያቀደውን እቅድ ነገረኝ። በእቅዱ በፍጹም ልስማማ አልቻልኩም። እኔና እርሱ ብቻ ከከተማ ወጥተን እንድንዝናና ነው እቅዱ። እኔ ደግሞ ልደቴን አስታክኬ ጽዮንም ከኛ ጋር ሆና እንድታሳልፍ፣ እርሱ ካልፈለገ ደግሞ የተወሰነ ሰዓት እርሷ ጋር ለመቆየት ነው የፈለግኩት። አይሆንም ብሎ መስማማት ሳንችል ስለቀረን ተጣላን። ለምን እንደዚህ አምርሮ እንደጠላት አልገባኝም። ከዚህ በፊትም የትም አይተዋወቁም። ለጥላችን መንስኤ ጽዮን ምክንያት መሆኗ በጣም አንገብግቦኛል። እስከዛሬ እርሱን ላለማስከፋት በመፈለግ ከገዛ ጓደኛዬ ርቄያለሁ። ዛሬ ግን እሺ ልለው አልችልም። የምትወደኝ ከሆነ ጓደኛዬንም መቀበል አለብህ። ጽዮን እኮ እህቴ ናት አልኩት። አይደለችም አለኝ። ምን ማለት ነው? ሳታውቃት እንዴት እንደዚህ ትላለህ? እኔ እኮ ቤተሰብ የለኝም። ቤተሰቤም ዘመዴም ጽዮን ናት። እንዴት ከእርሷ ጋር እንድጣላ ትፈልጋለህ? አልኩት። እንዲህ ተናግሬው አላውቅም። መልስ ሳይሰጠኝ ወጥቶ ሄደ። እኔም ወደ ጽዮን ሄድኩኝ። ሰው ለአጋሩ ጓደኛውን ይተዋል፣ ግን ምክንያት አለው። የያቤጽ ምክንያት ግን በቃ ቀልብ ያልወደዳትም ታጣላናለች ነው የሚለኝ። እስከ ዛሬዋ ቀን ተጣልተን አናውቅም። ከዛን ቀን ጀምሮ ፍቅራችን እየቀዘቀዘ መጥቶ ተራ በሚመስሉ ጥቃቅን ነገሮች መጨቃጨቅ ጀመርን። ቆይቶም በመውጣት መግባቴ ይቆጣጠረኝ ጀመር። የያቤጽ መቀያየር በየቀኑ እያስከፋኝ መጣ። የማቀው ያቤጽን አጣሁት። እስከ ዛሬ ቀን መልካምነቱን ብቻ ነው የማቀው። ሰው ደግሞ መልካም ብቻ አይሆንም፣ የሆነ ጥሩ ያልሆነ ጎንም አለው። እኔ ነፃነቴን ከተነፈኩበትና ፍቅር ከሌለበት ከቁጥጥር ወጥቼ ብቻዬን በነፃነት እየኖርኩ ባለሁበት ሰዓት ያቤጽ ያሳየኝ ፍቅር ወደ እርሱ ስቦኝ አብሬው ፍጹም ሕይወት እየኖርኩ ያለው መስሎኝ ነበር። እርግጥ ነው እግርና እግርም ይጋጫል ይባላል። እኔና እሱ በሁሉም ነገር መስማማታችንና ምንም አለመጋጨታችን ይገርመኝ ነበር። ለካ የያቤጽን ሌላ ማንነቱን አላውቀውም ነበር። አንድ ቀን ቤት እራት እየበላን ያቤጽ የተናገረኝ ነገር አስደነገጠኝ። ከአንቺ ጋር ተግባብቼ መኖር እየከበደኝ ነው አለኝ። እንዴ ምን አደረግኩህ? አልኩት። እኔና አንቺ እንደ ቀድሟችን መሆን የምንችል አይመስለኝም። ሁሉንም ቀንና ምሽት ዝም ተባብለን ካሳለፍነው እንጨቃጨቃለን። ስለዚህ እኔ ነኝ ተወቃሿ? እኔ ነኝ ጨቅጫቋ ወይስ አስጠላውህ? ነገሩን ለምን ከራስሽ ጋር ታገናኘዋለሽ? ምንም ምክንያት በሌለበት ተነስተ እንዲህ ስትለኝ ምን ልበል? ከሆነ ጊዜ በኋላ የማላውቀውን ሰው ሆንክ። ተቀይረህብኛል። ምንም ነገር ሊገባኝ አልቻለም። እኔም ያልሆንኩትን እንደሆነ የምታደርግኝ አንቺ ሆነሽ። አስረዳኛ፣ እንዴት አድርጌ ነው ያልሆንከው እንድትሆን ያደረግኩ? አትጨቃጨቂኝ በቃ።
ከተቀመጠበት ተነስቶ ሄደ። እኔም ተነስቼ ተከተልኩት። እየተጨቃጨቅኩ አይደለም፣ እንድታስረዳኝ እየጠየቅኩ ነው። እኔ ሁሉንም ነገር ለዚህ ግንኙነት ሰጥቻለሁ፣ ግን አንቺ ደግሞ እኔ የምልሽን አትሰሚም። እኔ የምልሽን ሁሉ እንደ ስህተት ትቆጥሪዋለሽ። ያቤጽ፣ እኔ ልትቆጣጠረኝ አትችልም። ላለን ግንኙነት ዋጋ እየከፈልክ ያለው እኔን ለመቆጣጠር ከሆነ አዎ በደንብ ተሳስተሃል። ስህተት ከሆነ መተው ትችያለሽ አለኝ። ምን ስለው እየተቆጣጠርኩሽ ከመሰለሽ መተው ትችያለሽ። ደነገጥኩ። ማለት መተው ቀላል ነው እንዴ? ማንም እንደኔ ሊወድሽ ስለማይችል እኔን መተው ሊከብድሽ ይችላል። ለደቂቃ ዝም ብዬ ቆየው። አንተን ከኔ በተሻለ የሚወድህ አለ? ስለዚህ እኔን መተው ለአንተ ቀላል ነው? ምንም ሳይናገር አይን አይኔን ያያል። በተናገረው ነገር ልቤ ተሰብሮ ሳላስበው እንባ በጉንጬ መፍሰስ ጀመረ። በፍጥነት ወደ መኝታ ክፍሌ ሄጄ በሩን ዘጋሁት። በቆምኩበት ተንሰቅስቄ ማልቀስ ጀመርኩ። ወደ አልጋው መጣውና በተጋደምኩበት እያነባው ሰመመን ውስጥ ገባው። ስነቃ እንቅልፍ እንደወሰደኝ ገባኝ። ከሌሊቱ 9:50 ይላል። ተነሳው፣ ወደ ሳሎኑ ሄድኩኝ። ያቤጽ ሶፋው ላይ እንደተቀመጠ እግሩን ከጠረጴዛው ላይ እንደሰቀለ ቲቪ እያየ እንቅልፍ እንደወሰደው ያስታውቃል። ሳየው ውስጤ መንደድ ጀመረ። ጠረጴዛው ላይ እየጠጣ በብርጭቆ ውስጥ የቀረውን መጠጥ አንስቼ ፊቱ ላይ ደፋውበት። ብንን ብሎ ተነስቶ መጠጡን ከዓይኑ ላይ ይጠራርጋል። እንዴ ምንድን ነው የደፋሽብኝ? አንቺ አብደሻል አለኝ ቲሸርቱ ላይ የፈሰሰውን ወደ መሬት እየጨመቀ። እብዱማ አንተ ነህ። ከመሬት ተነስተህ እንድንለያይ ፈለግ። ይህን ያክል እንደምጠላኝ አላወቅኩም ነበር። ምን እየሆንሽ ነው? እንዴት ነው የምታስቢው? አሁን እኔን ማበስበሱን ምን አመጣው? አልቻልኩም። ስለተፈጠረው ነገር እያወራሁት እሱ ስለመበስበሱ ነው የሚያወራው። በለቅሶና በተሰባበረ ድምፅ ለምን ተይኝ ብለህ ልቤን ትሰብራለህ? እንዴት ነው እንደዚህ ልቤ የጠነከረው? እንደዛ ማለት አልነበረም። ምን ማለት ነው ታዲያ? እንደዛ እያለቀስኩ አንተ ግን ምንም ሳይመስልህ ተኝተህ የነበረው ምን ብትለኝ ነው? ንገረኝ። ጮኩበት። እና መፍትሄው ማልቀስና መጠጥ ደፍተሽብኝ እኔን ማበስበስ ነው እንዴ? እንዲህ በመሆን ምን ትፈጥሪያለሽ? ጨዋታ እኮ አይደለም የያዝነው። እንደ ትልቅ ሰው መነጋገር ሲኖርብን አንቺ ሁሉንም ነገር ወደ ጭቅጭቅ ትቀይሪዋለሽ። ሳንጨቃጨቅ መነጋገር ስላልቻልን ነው እንተወው ያልኩሽ። ያቤጽ እንድንነጋገር እፈልጋለሁ እኮ፣ ግን እንዴት እንደዚህ ትላለህ? ረዥም ጸጥታ ሰፈነ። በሚወዱት ሰው አለመፈለግ ይጎዳል። ያቤጽ እንደዛ እንዲሰማኝ አድርጎኛል። እኔ በጭራሽ እንደዚህ እንዲሰማኝ አልፈልግም። ያቤጽ ልክ ነው። መተው። እስከዛሬ ያፈቀርኩትን መልካም ማንነቱን ነበር የማውቀው። ካፉ የወጣው ቃል በቀላሉ የሰበረኝ ምናልባት እርሱ ለኔ ፍጹም የማይቀየርብኝ የኔ ሰው አድርጌ ስለተቀበልኩ ይህንን መጥፎነቱን አልጠበቅኩም። ግን እንዴት ያፈቀሩትን ሰው መልካምነቱን እያዩ መጥፎ ባህሪውን መጠባበቅ ይቻላል? ሰው ፍጹም ስላልሆነ እንዴት ያስከፋኝ ይሆን? እንዴት ሊያስቀይመኝ ይችላል? መቼ ይጎዳኝ ይሆን? ተብሎ ይጠየቃል። ያቤጽ ልክ ነህ፣ እንተወው፣ እንለያይ አልኩት። ህሊና ለምን ታመሪያለሽ? በሰዓቱ ተናድጄ ስለነበር ነው እንደዛ ያልኩሽ። የምሬን አልነበረም። ያቤጽ እንለያይ፣ የምርህን እንዳልሆነ አሁን ነው የነገርከኝ። ቅድም ስትነግረኝና ስሜቴን ስትጎዳው የምር ነበረ። ህሊና ምን ሆነሻል? አላውቅም። እስቲ አንተው ንገረኝ። እኔ እንደማትፈልገኝ እንደማትወደኝ፣ የወደድከኝ ከመሰለ ደግሞ የወደድከው እኔን መቆጣጠር እኔን በፍላጎቴ የምታዘው ሰው ያገኘ መስሎ ነው። ወደ እኔ ቀርቦ መጣ። ፍቅር፣ ተረጋግተን እንነጋገራለን። እንደዚህ መጣላት አይጠቅመንም። እንተኛ፣ ነገ እንደገና እንነጋገራለን። እሺ፣ ግን እኔን እንደማትፈልገኝ እንዳትነግረኝ። አቀፈኝ። ይቅርታ አለኝ። በቅፉ ውስጥ ሆኜ እሺ አልኩት፣ ግን ከልቤ አልነበረም። ልቤ ደፍሯል። በጠዋት ያቤጽ ሳይነቃ ቤቱን ላልመለስበት ዳግመኛ የያቤጽን ዓይን ላላይ እሄዳለሁ። ያቤጽ አፍቃሪ አይደለም፣ narcissist ነው ብዬ አምኛለሁ። ሁልጊዜ ስለ ራሱ ብቻ ያስባል። ለእኔ ከእርሱ የተሻለ ሰው እንደሌለ ሊያሳየኝ ይጥራል። ከሚወዱኝ ወዳጆቼ ሊለያየኝ ይሞክራል። ዋጋ የሚከፍለው እኔን በቁጥጥሩ ስር አድርጎ ሲበድለኝ መቼም ጥየው እንዳልሄድ ስሜቴን ለማወዛገብ ነው። ሁሉንም ነገር እንደሱ ፍላጎት ብቻ እንደሆን ይፈልጋል እና አንዳንዴ እኔ ያለመፈለግ ስሜት እንዲሰማኝ ያደርገኛል። ምንም ሳላደርግ ሁሌም እኔን ይወቅሳል እና እሱ ሁልጊዜ ትክክል መሆን እንዳለበት ሊያስረዳኝ ይሞክራል። ይህንን ማንነቱን እኔ ፈጽሞ ልቀይርለት አልችልም። እናም እንዴት መቋቋም እንዳለብኝ አላውቅም። እንዴት መቋቋም እንዳለብኝ የማላውቅበት ቦታ ላይ ቆይቼ ተጎድቻለሁ። አሁን ግን በውሳኔ ጸንቼ ጥየው ሄጃለሁ። አበቃው። ከምህረት። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።